እኔ እፈልገዋለሁ። በአጋጣሚ ግን አዲስ ታይምስ ነው የጠራው። እኔ እንኳን ትቼው ነው የነበረው። ከመጣ ግን እኔ የምፈልገዋለሁ ጥያቄ አለ።
ከጠራችሁ ይጋበዛሉ። እኔ በእናንተ መካከል
የኔን መተው እችላለሁ። By the way የኔ ጥያቄ drop ማድረግ
አያሌው ወደ አንተ ልምጣ። 8 ደቂቃ አለ ወንድም።
Thank you. I think አንዳንዶችን ቀንሳችኋለሁ። አዲስ ታይምስ ከ9 ከ17 ጀምሮ አሁን 9 ከ45 እስካሁን የኔንም ጨምሮ አልጨረሰም። Anyway አንዳንድ ነገሮች pick አድርጌ ከዛ ወደ ዋናው ጉዳይ እገባለሁ። ቅድም የኤስፋናን ፕሮግራም የጎንደር Ethiopianist፣ I think የጎንደሬ ኢትዮጵያዊነት የታየበት መድረክ ነው፣ መፍረስ አለበት ያለው ዩሪ፣ አንተ ወጥተህ ነው እንጂ ቴዲ ከአያሌው መንበር የተሻለ የአማራ ብሔርተኛና አማራ ነው ብሎታል አዲስ ታይምስ። ግን ደግሞ ያን የተናገረው ዩሪ ነው ብሎ ደግሞ እንደገና እንትን ሲል አየዋለሁና በአሁን ባለው ብሔርተኝነት ውስጥ አንድ ጎልቶ የወጣ ነገር አለ። ብሔርተኝነቱ ያልገባቸው ሰዎች ወይ ደግሞ በብሔርተኝነቱ የማያምኑ ሰዎች ወይ በስተጀርባቸው የሆነ ነገር ያዘሉ አካላት ፊታውራሪ መሆን የሚፈልጉበት ብሔርተኝነት ነው አሁን ያለው። በዛ ምክንያት የበሰለ ውይይትን ማድረግ አትችልም። የአማራን ስነ ልቦናና የአማራን እሴት አክብረህ መወያየት አትችልም። ወይ ይሰድቡሃል፣ ወይ ይጮሃሉ፣ ወይ ሀሳብ አያስጨርሱ። አማራ ማለት ጨዋ ህዝብ ማለት ነው። ነፃነት ያለው ህዝብ ማለት ነው። ጥሬ ትርጉሙ በትርጉም ደረጃ፣ በማንነት ደረጃ የተለያየ ታሪክ ያላቸው፣ የተለያየ ቦታ የሚኖሩ፣ ነገር ግን የጋራ የሆነ እሴት ያላቸው የሚገለጹበት ማንነት ነው። ደማዊ ማንነት አለው። በዋናነት ግን እኛ አማራነትን የምንገልጸው ከደማዊ ማንነት ያለፈውን ምንድነው cultural አማራ የሚባለው በዚህ በባህል የሚተሳሰረውን አማራ ነው። በአማራ ውስጥ define የምናደርገው ከደም ማንነቱ በተጨማሪ ማለት ነው። አሁን የምናየው የአማራ ማንነት እና I mean የአማራ ብሔርተኝነትና አማራነት በጣም በብዙ መልኩ ፈተና የገጠመው ነው። ጠዋት የአማራ ብሔርተኝነት መሐንዲስ ተብለው ከሚጠቀሱት ጥቂት ሰዎች ውስጥ ምስጋናው አንዱዓለም ቲክቶክ ላይ live ነበር ጠዋት እና አንድ ነገር ሲናገር ሰምቼዋለሁ። በአጋጣሚ ስራ ነበርኩ አልተመቸኝም እና ምን ይላል? ቤታቸው ጠፍቶባቸው የነበሩ አማራዎች ወደ ቤታቸው ተመልሰዋል። እረኛቸው ጠፍቶባቸው የነበሩ አማራዎች መምጣታቸውን በጣም እንፈልጋለን። ለዚህ ነበር ስንደክም የነበረው። ነገር ግን ሲመጡ ምን ይዘውብን መጡ? የአማራን ብሔርተኝነት ሳይገባቸው፣ የአማራን እሴት ሳያከብሩ ቤታቸው ሲፈርስባቸው እንዳለ መጠው ወረሩን። በተለይ በተለይ አመራሮቹ ስነ ምግባራቸውን ሁሉ ሳያንጹ ያመጧቸው አስቸገሩን አይነት ንግግር ሲናገር ነበር። Misquote ካደረግኩት context ነው እየተናገርኩ ያለሁት እና አንዱ የአማራ ትግል ፈተና ይሄ ነው። የአማራ ትግል ጥያቄዎች አሉት የተሰነዱ፣ በደንብ የሚታወቁ፣ እዛ ላይ አብዛኛው ሰው ጨረፍ እያደረገ ቢሆን ሲናገራቸው አያቸዋለሁ። የአማራ ብሔርተኝነትን which is ጥያቄን ለማሳካት የምትጠቀምበትን የትግል ስልት ግን define የሚያደርገው፣ አማራነትን define የሚያደርገው በጣም በተዛባ ነው። እያንዳንዱ ሰው በተለያየ መንገድ ነው define የሚያደርገው እና እሱ አሁን ላለንበት ችግር ገጥሞናል ብዬ አምናለሁኝ። አሁን currently እና አዲስ ታይምስ የሚያራምዱት የአማራነት ወይ ደግሞ አማራ ብሔርተኝነት ይበሉት አማራነት፣ I don't know በምን define እንደሚያደርጉት፣ ለአማራ ብቻ አይደለም ለኢትዮጵያም አደጋ ነው የሚሄዱበት መንገድ። አይደለም ለአማራ ለኢትዮጵያ በግልጽ መነጋገር ስላለብን ነው። ገና ጊዜው ስላልደረሰ የአዳራሽ ውይይት ስላልጀመርን ነው እንጂ አደገኛ ነው የሚሄዱበት። አማራው ወዳጅ አልባ እንዲሆን፣ አማራው በታሪኩና በማንነቱ እንዳይኮራ የአማራ icon ኦችን በማጥፋት ጭምር። አንዳንዶች እኮ እና አፄ ምኒልክና አፄ ቴዎድሮስን የሚሰድቡ የአማራ ብሔርተኛ ነን ብለው የሚመጡ እኮ ከፊት አሉ። ቲክቶክ ላይ የምንሰማቸው በአማራ ብሔርተኝነት በአማራ ትግል ውስጥ ነገስታቶቻችንና የኢትዮጵያ ታሪክ አይነኬ ናቸው። አይነኬ ዝም ብለህ የምትቀበላቸው ናቸው፣ እንደ መጽሐፍ ቅዱስ ማለት ነው። ምክንያቱም ዛሬ ላይ ተነስተን አፄ ምኒልክን ልንወቅስበት የምንችልበት ነገር የለም። ዛሬ ላይ ተነስተን የኢትዮጵያን ታሪክ deconstruct ልናደርግ የምንችልበት ነገር የለም። ተምረንባቸው እንደ እንትን የምናልፋቸው ናቸው። አሁን ያለው ግን ያንን ሲያደርግ ነው የምናየው እና በዛ ምክንያት አንዳንድ ነገሮች ወጣ ብለው ይታያሉ። ወደ አማራነትና አካባቢዊነት ቅድም ወደ አነሳው ቴዲ ስመጣ የአማራ ብሔርተኝነት የመጀመሪያው define ሲደረግ አካባቢያዊነት፣ ማንነት የሚባሉትን ጨፍልቆ ነው የተነሳው። Totally አስፈላጊ አይደሉም። ጎጃሜነት፣ ጎንደሬነት፣ ወሎዬነት፣ ሸወየነት፣ አዲስ አበቤነት የሚባሉ መሰማት የለባቸውም፣ መደምሰስ አለባቸው የሚል አይነት አሰላለፍ ነው ይዘን የመጣ ነው። ያ እንግዲህ ወቅቱ ይጠይቀን ስለነበረ ነው።
Phase one ም ስለነበረ ነው። አማራውን ለማደራጀት ከነበረበት ካምፕ ለማውጣት የሆነ ነገር መጠቀም ነበረብን። Phase two ላይ ግን ያ አማራው በራሱ መደራጀት ከጀመረ በኋላና ጠላቱን የመጀመሪያውን ጠላት ካሸነፈ በኋላ የገጠመን ችግር አንደኛው በኋላም የተገመገመው አካባቢያዊ ማንነትን entertain ያደረግንበት መንገድ በተገቢው መንገድ አይደለም። ምክንያቱም የጎጃምን እስክስታና ዘፈን፣ የጎንደርን እስክስታና እንትን፣ ጎንደርኛ የዘፈነን ሁሉ ለማጥፋት ነበር የሄድነው፣ ግን ማጥፋት አልቻለም። ከማጥፋትም even አማራነትን እንዳይገዳደር አድርጎ እንዲኖር ማድረግ ነው የነበረብን ብለን ገምግመናል። Which አሁንም ትክክል ነው ብዬ አምናለሁ። አሁን ያንን የማስታከክና የማስታመም ይዞ የመቀጠልና ያ dominate የማድረግ ነገር ነው። አንደኛው ወገን አማራነት በሚለው ማሊያ ውስጥ አካባቢውን ለይቶ ለማጥቃትና የራሱን ጥቅም ለማስከበር ይጠቀምበታል፣ አማራነት የሚለውን ታርጋ ማለት ነው። ሌላኛው ወገን ደግሞ አካባቢዊነቱን ይይዝና በአማራነት ላይ ደግሞ ወይ ስልጣን ወይ የሆነ ነገር ለማግኘት ይፈልጋል። አሁን ያለንበት እዚህ አጣብቂኝ ውስጥ ነው። በዚህ ምክንያት either አሁን ያለው የአማራ ብሔርተኝነት ብሎ የሚያቀነቅነው አካል deconstruct መደረግ አለበት፣ or else ደግሞ ወደ ነበርንበት መመለስ አለብን የሚሉ መንታ መንገድ ላይ ነን ያለነው። ምክንያቱም አሁን ባለው እነ አዲስ ታይምስ እና እነ ዩሪ፣ የእሱ አማራ ብሔርተኛ I think መሐንዲስ ነው እንግዲህ በእንትኑ እንትን እያሉት ያሉት፣ እየሰበኩት ያሉት የአማራ ሴቶችን ሁሉ የሚያበላሽ ነው። ጎጃሜና ጎንደሬ፣ የጎጃምና የጎንደር አማራ የሚጋራውን እሴቱን ሁሉ በመፈራራትና በመጠራጠር እንዲኖር ነው እያደረገ ያለው። ይሄንን የአማራ ብሔርተኛና የአማራ ትግል ይዘህ ብለህ ከምትሄድ ይሄንን አጥፍተህ በነበረበት ዝም ብለህ በድሮ ወዳጅነታችን የምንጋባው፣ የምንዋለደው፣ የምንጨፍረውን የነበረውን እሴታችን ይዘን ብንቀጥል ይሻላል። እነዚህ አንዳንዶች identity crisis ም ያለባቸው ይመስለኛል። የማንነት ቀውስ ስላለባቸው በብሔርተኛው ዘንድ ታማኒ ሆነው ለመታየት ሲፈልጉ እዛም እዛም እየረገጡ አላስፈላጊ ንግግር ይናገራሉ። ይሄ በአማራ ውስጥ የራሳችን ሕዝብ ውስጥ መጥፎ ነገር ነው እየፈጠረብን ያለው። So ይሄ በደንብ መስተካከል አለበት ብዬ አምናለሁ። ሌላኛው ክልላዊነት ነው። ከዚህ ከአካባቢዊነት ጋር በተገናኘ ከሸዋዬ፣ ከጎጃሜ፣ ከጎንደሬ ጋር በተጨማሪ አማራ ክልልን አማራነት ብሎ የመቀበል የሚመስል፣ ከአማራ ክልል ውጭ ያለውን አማራ ደግሞ ቅድም አዲስ ታይምስን አታስፈልግ ምናምን ስትለው እንደነበረው እኔ በዛ አይደለም እንትን የምለው፣ እንትኑን ድርሻውን ሚናውን ለይቶ እንዲታገል ያለማድረግ ነገር አለ። እሱ አንደኛው በጣም ትልቁ ችግር ነው። አማራ ማለት በኢትዮጵያ ውስጥ የሚኖር የጋራ የሚጋራው ቋንቋ፣ ባህል እና ሌሎች የማንነት መገለጫዎች ያሉት ህዝብ ማለት እንጂ አማራ ክልል ውስጥ ማለት ይቻላል። አማራ ክልል for that matter እኔ ለአማራ ክልል አልታገልም፣ ለአማራ ክልል አልታገልም፣ ለአማራነት ነው የምታገለው። ለአማራ ክልል ከምታገል ለጎንደር ክልል ብታገል ይሻለኛል። ምክንያቱም አማራ ክልል እንዴት define እንደተደረገ በየጠርዙ በየድንበሩ ሁሉ ፈንጅ ተቀብሮበት ነው የሄደው። ወያኔ ለእሷ እንዲመቻት አድርጋ በወሎ በኩል በትግራይና በአፋር፣ በጎንደር በኩል በትግራይና በጎጃም በቤኒሻንጉል፣ በጎጃም በኩል በመተከል በኩልና በወለጋ፣ በሸዋ በኩል ከኦሮሞ ጋር እያንዳንዷ ቦታ ላይ ፈንጅ ነው ቀብረብን ሄደች። እኔ አሁን ለአማራ ክልል አልታገልም፣ ለአማራነት ግን እታገላለሁ። ምክንያቱም አማራነት ከአማራ ክልልም ውጭ ስለሆነ። So ይሄንን ደባልቆ የማየት ነገር እመለከታለሁ በዚህ በአማራ ውስጥ። ይሄ ሌላኛው አደገኛው ነገር ነው። ሌላው ከክልል ውጭ የሚኖረውን አማራ define የምናደርግበት፣ ለመብቱ እንዲከላከል የምናደርግበት መንገድ በተለይ በኦሮሞ ልጆች በኩል ሁሉ በአግባቡ እንዳይታይ የማድረግ ነገር አለ። ለምሳሌ አማራ ክልል the most democratic state in Ethiopia አማራ ክልል ነው። The most democratic፣ ከ1 ሚሊዮን ላነሱ ዜጎች ሁሉ ራሳቸውን በራሳቸው እንዲያስተዳድሩ በጀት በጅቶ በእነሱ ስም ፌዴራል ሚኒስትር እስኪሆኑ ድረስ ውክልና የሚሰጠው ብቸኛው ክልል ኢትዮጵያ ውስጥ አማራ ክልል ብቻ ነው። ምናልባት በተወሰነ ደቡብ፣ እሱም ሌላ ጉዳይ ነው። የብሔር ክልል አይደለም ደቡብ፣ የብሔረሰብ ክልል ነው።
ጥሩ ትክክል። በአንጻራዊነት የተሻለ ፌዴራሊዝም ተግባራዊ የሚያደርገው አማራ ክልል።
Yes፣ አሁን ያንን ሁሉ አማራ ይሄንን ጥሩ ልምዱን ይዞ ኦሮሚያ ክልል ውስጥ የሚኖሩ አማራዎች የራሳቸውን በራሳቸው እንዲያስተዳድሩ ይህንን ልምድ እዛ ላይ implement ማድረግ ሲገባ አሁን እየተመጣ ያለው እንዲያውም እዛው ክልል ውስጥ ያለው ላይ ሌላ ተጨማሪ ችግር የማምጣት የሚመስል ነገር ነው እና ይሄ መስተካከል አለበት ብዬ አምናለሁኝ። የኦሮሞ ወንድሞቻችንም አያናም ቅድም የተወሰነ ጥቅሶ የነበረው እንድትቆይ የፈለግኩት አማራ ክልል ውስጥ ያሉ minor ልዩነቶች ኦሮሚያ ክልል ውስጥም አሉ። By the way አሁን እኛ ስለ አማራ እየተወያየን ስለሆነ ነው እንጂ የምንደባብቀው አይደለም። ቋንቋ ስለማንችል ካልሆነ በስተቀር እኔ ለኦሮሞ ፖለቲካ ብዙ ቅርብ አልነበርኩም። አሁን በቅርብ ግን በደንብ የምከታተለው የኦሮሞ ፖለቲካን ጉዳይ ጭምር ነው። Typically እኛ ጋር ተቀራራቢ ነው። Typically ትንሽ የሚለየው እነሱ ምንድን ነው? አሁን የኛ መሳሪያ ያነሳው አንዱ በአንዱ ላይ ዘመቻ ይሄ በመግለጫ ዘመቻ ስለሚያደርግ ነው እንጂ በደንብ ቀረብ ብለህ የምታየው ከሆነ እነሱም አካባቢ አለ። ይሄ የአማራ ልምድ መጥፎ፣ የኦሮሞ ልምድ ጥሩ ተደርጎ የሚወሰድ አለ። መጥፎ ልምዶች አሉብን፣ እነዛን ማስቆም አለብን ነው። እኛም እዚህ አያና ስላለ ያለውን ችግር ሸፍነን ነው የምናልፈው ነገር አይደለም። አያናም እዚህ አማራ ቤት ስለመጣ ኦሮሞ ውስጥ ያለውን ሸፍኖ ማለፍ ያለበት ነገር አይደለም። እሱ መታረም ያለበት ነው ብዬ ስለማምን ነው። እንዳላረዝም እሰጋለሁኝ። ደቂቃ I think ደቂቃ አለኝ።
2 ደቂቃ አለሽ። 2 ደቂቃ።
Okay, thank you። እንደዛ ከሆነ የተወሰኑ ነገሮች touch ላድርግ። ልዩነትን በተመለከተ በጣም ገኖ ደግሞ ሲወራ ያለው አማራ ክልል ውስጥ ወደ ትግሉ ልሄድ ነበር፣ ግን እንዳልነካው ብዬ ነው። ትግሉን ልዩነት ተፈጥሯዊ ነው። የመጀመሪያው ተፈጥሯዊ ነው። በዚህ ማመን መቻል አለብን። ነገር ግን ልዩነቱን manage የምናደርግበት መንገድ ነው የእኛን አቅምና የእኛን ፖለቲከኛነት የሚለካው። አማራ ክልል ውስጥ የምናያቸው ልዩነቶች እኔ የትግሉ የወለዳቸው ናቸው ብዬ አምናለሁ። Manage የሚደረጉበት መንገድ ነው ስህተት የሚሆነው። በተለይ ትግሉን እንመራለን የሚሉ፣ ትግሉን እንደግፋለን የሚሉ ሰዎች manage የሚያደርጉበት መንገድ ስህተት ነው። አንድ ቅድም የሆነ ሰው አስገብተህ ነፃነት የሚባል ልጅ ሲንዘባዘብ ሰምቼ ነበር። ብትስበው ደስ ይለኝ ነበረ። አንዳንድ ነገሮች I don't know፣ ሰምቼውም አይቼውም አላውቅም እና የሆነ ነገር ሲናገር ሰምቼው ነበር ቅድም። እነዚህ አይነት ነገሮችን false equivalence እየፈጠርክ የምትፈራቸውና የምትጠላቸውን ሰዎች ከመድረክ ለማራቂያ ታርጋ እየሰጠህ ትግል አይሰራም፣ አይሰራም። ያታች እንትን ያልነው ሳበው ነው። የመጀመሪያው አንዱ አንዱን ከትግል ሊያስወጣ የሚችልበት መብት የለው፣ መብት የለው። አንደኛው ከአንደኛው የተለየ የተሻለ አማራ ሊሆን አይችልም። የትግል ስልቱ ሊለያይ ይችላል። በእርግጠኝነት ቅድም እኔን የሆነ ሲያነጻጽር ያየሁት ሰው I'm sure የዛሬ 10 ዓመት ወይ 9 ዓመት ጥቂት አማራዎች በነበርንበትና በስቃዩ ዘመን ወይ አያውቀኝም ወይ አልነበረም። አዲስ ታይምስም አልነበረም ያን ጊዜ፣ ግንቦት ሰባት ነበር። እነዚህ ሰዎች ናቸው ዛሬ መጥተው የአያሌውን አማራነትና የአማራ ብሔርተኝነት በዩሪ ሊያነጻጽሩት የሚፈልጉ። እኔ የራሴን ያስቀመጥኩበት ካምፕ አለኝ። ራሴን አሁን ባለው ብሔርተኝነት ውስጥ፣ አሁን ባለው ትግል ውስጥ የምገመግምበት የራሴ ግምገማ አለኝ። እኔ እዚህ ውስጥ ገብቼ ጭቃ ልቀባ አልፈልግም። የአማራ ሕዝብ እሴት አለው፣ ባህል አለው የሚከበር። በዛ ውስጥ የሚያሳልፍ ትግል ሲመጣ ሰለፋለሁ። ከዛ ውጭ ግን እኔ እዚህ ቁጭ ብዬ አዲስ ታይምስን ጎጃሜ ምናምን በአዲስ አበባ ላይ የሚጫወተውን ጎጃሜ እሱ ጋር ስሰዳደብ በዩሪ አባቱን የማይጠራ፣ በእናቴ ነው ወሎዬ ነኝ የሚል፣ አባቱ መጥራት የማይችል ሰው ጋር መጥቼ አማራን ልበትን አልችልም። እኔ ራሴ ችዬ ብቀመጥ ነው የሚሻለው። ጌታ አስራደ የሚባልን የፋኖ ትልቅ መሪ፣ የፖለቲካ ዘርፍ ኃላፊ ነው ያፋሃድ፣ ነፍሰ ገዳይ ነው፣ squad ነው ብሎ ለጥፎ የሚውል ሰውን ነው እንትና አዲስ ታይምስ praise የሚያደርገው። አሁን የምናየው እኮ የአማራ ብሔርተኝነት የአማራነት ይሄ ነው። ትናንትና አይተው ገባና ሄደው እየው profile squad ገዳይ ጌታ አስራደ ብሎ እኛንም ሌሎችም አላቸዋል። ያው በወንጀል የሚያስጠይቀው እንደዚህ አይነት ጋጠወጥ mentally ችግርም ያለባቸው፣ ሳይኮሎጂ ችግር ያለባቸው ወይ ደግሞ የሆነ ችግር ያለባቸው ሰዎች ናቸው አሁን አማራ ትግል ውስጥ የምታየው። ይሄ ያስፈራል እውነት ለመናገር። 30 ሰከንድ ስጠኝ ጨርሻለሁ። 2 ደቂቃ ነው ስጠኝ የነበረው። Thank you። So ሲጠቃለል አንደኛ አሁን ያለንበትን የአማራ ትግልና ብሔርተኝነቱን በጥንቃቄ ማየት ይጠይቃል። ሁለተኛ ጎጇችሁ ፈርሶባችሁ የመጣችሁ ሰዎች welcome, I really appreciate። ግን ደግሞ ከኛ በላይ አማራ የለም፣ ከኛ በላይ ለትግሉ የሚጨነቅ የለም ብላችሁ ሌሎቹን characterize አታድርጉ። ተሳተፉ፣ ጥሩ ነው። በተለይ አዲስ ታይምስ ሌሎች ማለት አይደለም። የምትገልጹበት መንገድ ግን አግባብ አይደለም። ለህዝባችን ስትሉ እባካችሁ አንዱን ደግፋችሁ አንዱን ወቅሳችሁ አላስፈላጊ ነገር አትስሩ ለማለት ነው የምፈልገው። ነገ ሐምሌ 5 ነው። እንኳን ለነፃነታችን ቀን አደረሳችሁ ለማለት እፈልጋለሁ። ይመቻችሁ guys። Thank you።
Thank you፣ ከልብ አመሰግናለሁ። ትላንትና እና ከትላንት ወዲያ ስለ እውነት ለመናገር አንድ የጎንደር ልጅ እና አንድ የጎጃም ልጅ ቤት ከፍተው ሲያወሩ እየሰማኋቸው ነበር።
በአማራነት umbrella ውስጥ ሆነው ጎጃሜነትንና ጎንደሬነትን ሲያስተዋውቁ ስሰማቸው ግን በጣም ነው ደስ የሚለው። በመከባበር ነው የሚያወሩት። ባህሉን ያውቁታል። Umbrella ው ዣንጥላው አማራነት ነው። በአማራነት ውስጥ ግን ያሰባሰባቸው የተለያዩ ማንነቶች ናቸው፣ ንዑስ ማንነቶች ናቸው። ቅድም እንዳላችሁት አንድ የጎንደር ልጅ ሲናገር ራሱን የቻለ dialect አለው። የሸዋ ልጅ ሲናገር dialect አለው። ያ ራሱ ውበት ነው። ጎጃሜነት ውበት ነው። አንድ የጎጃም ልጅ አነጋገሩ ከአንድ ጎንደሬ አነጋገሩ ስታዩት ውበት ነው። ቅድም እኔ ስናገር የነበረው ይሄንን ነገር በግድ ማጥፋት አለብን ካልክ ግን እልህ ውስጥ ነው የምትገባው። እንዲህ ደግሞ የምትሉት ቅድም ስናገር ምናልባት ለንግግሬ ምናልባት በተለየ መንገድ ወስዳችሁት ከሆነ ትላንት ከትላንት ወዲያ የነበራችሁበት የመጫወቻ ሜዳ ያላዋጣችሁ ሰዎች ናችሁ፣ እናጥፋችሁ የምትሉት። አሁን ሁለት ልጆች በጎንደሬነትና በጎጃሜነት በአማራነት umbrella ውስጥ ሆነው ሲያወሩ ብሰማቸው እርግጠኛ ሆኜ የምነግራችሁ ታሸማቋቸዋላችሁ፣ ትሰድቧቸዋላችሁ፣ ጎጠኞች ትሏቸዋላችሁ። እነሱ ግን actually የሚያወሩት ስለ ጎጥ ምናምን ሳይሆን ስለተወለዱበት አካባቢ ነው፣ ስለ ማንነታቸው ወይም ደግሞ ስለ ባህላቸው ነው የሚያወሩት። ስለዚህ ፖለቲካ የትኛው ነው ፖለቲካ የትኛው አይደለም የሚለውን እንኳን በአግባቡ እንኳን ማለይበት ደረጃ ላይ ደርሰናል። ለዛ ነው እኮ ዛሬ entertainment ን እንኳን ፖለቲካ የምናደርገው። እንዲህ ደግሞ ባደረጋችሁ ቁጥር ከትላንት በባሰ ሁኔታ እየጠነከሩ ነው እየመጡ ያሉት። ነገ ከነገ ወዲያ ክልል ይጠይቅልሃል። እና ይሄን እንዴት ታዩታላችሁ የሚለው እሺ፣ አያሌው መንበርን ከልብ አመሰግናለሁ። I think ከአማራ ስትሮንግ እና ከአያና ማን ነው?
አንዴም አልተናገረም።
ኦ መሐመድ፣ መሐመድ፣ ኦ መሐመድ፣ መሐመድ፣ እሺ I'm sorry።
መርሳት ችግር develop አድርጓል መሰለኝ ቴዲ፣ አላውቅም። ለማንኛውም ከስራ አንድ ሰው የሆነ ተንኮለኛ ሰው ምን እንደጻፈ ታውቃለህ? የገጠር ልጅ ስሙ ከተማው፣ የድሃ ልጅ ስሙ ሀብታሙ ይላል ብሎ ጻፈና ማንን ለመንካት እንደፈለገ አላውቅም። አያና ይተረጉመዋል ወደፊት። ለማንኛውም እዚህ ቤት ውስጥ በተደጋጋሚ የሀሳብ ለውጥ ያመጡ ሰዎችን እያየን ነው እና የሀሳብ ለውጥ እንግዲህ ያለ ነው። Opinion በየጊዜው የሚቀያየር ነው ብዬ ስለማስብ ማለት ነው። አያሌው መንበር ስላለ ስላልወጣ ምናልባት አያሌው መንበር እና ዩሪን compare ያደረገበት መልኩ አዲስ ታይምስ ለትግሉ በጣም ሩቅ እንደሆነ ያሳያል፣ ለእኔም ማለት ነው። ምክንያቱም አያሌው መንበር እና መሳፍንት በአማራ ብሔረተኝነት በሚባለው ቅንብብ ውስጥ የሰፈር ማንነትን ሁሉ create እያደረጉ mobilize ሲያደርጉ ነበረ፣ ብሔረተኝነቱን እነሱ በሚፈልጉት መልኩ shape ለማድረግ። ያ የ mobilization phase ግን አሁን እንደገና ሌላን ማህበረሰብ blame የሚያደርጉበት ሌላ ካርድ አድርገውት ነው የተንቀሳቀሱ ያሉት። Mobilize ባደረጉበት ሰዓት የሞተው ማህበረሰብ ከወሎ እና ከአካባቢው ወጥቶ ለዘመናት ከክልሉ ውጭ ይኖር የነበረ ማህበረሰብ ስለነበረ ማለት ነው። አሁን ላይ እኔ የምታገለው ለአማራነት ነው፣ ለአማራ ክልል አልታገልም የሚልም እሳቤ አሁን እዚሁ ቤት የተናገረ ነበረ። ወራት ሳይ እንደው አላለፈውም ራሱ የብልጽግና መንግስት የስልጣን ሽግሽግ ወይም ደግሞ ድልድልን በተመለከተ ጎንደር ይሄን ያህል ደረሰው፣ ወሎ ይሄን ያህል ደረሰው፣ ጎጃም፣ ሸዋ የሚል ክርክር ውስጥ ገብቶ ነበር። የክልል ስልጣንን ኦዲት እያደረገ ነበር እና የክልል ስልጣንን ኦዲት የሚያደርገው ለበላ ስለ አማራ ክልል ስለማይገደው ነው ወይ ነው። ይሄም ሁለተኛው ጥያቄ ነው። ከዛ ባሻገር ግን ሰሞኑን ሰሞኑን ኃይለ ኢየሱስ አዳሙ ዶክተር ቦኖቦ ብለው ስም ሰጥተውታል። ደግሞ ለኢትዮጵያ ውስጥ ላሉ ችግሮች ቦኖቦ የሚባሉ lesser apes የሚባሉ ብዙን ጊዜ stress ሲያጋጥማቸው sexual እንትኑ ስለሚገቡት እና የኢትዮጵያን ፖለቲከኞች ያንን remedy ላዝላቸው እፈልጋለሁ የሚል ሰው ነው እና ለዛ ነው ዶክተር ቦኖቦ የሚል ቅጥል ስም የተሰጠው። ሰሞኑን እዛ ቤት ገብተው የሸዋ ህዝብ አራት ቸንቶ የማይሞላ ህዝብ ነው እያሉ ሲናገሩ ነበር። የእነሱ አማራ ብሔረተኝነት ራሱ በጣም shrewd የሆነ ኋላ ቀርነትን base ያደረገ ነው። Historical rivalry ን እንደ fulcrum የሚጠቀም መሆኑን ለማየት ሞክሬያለሁኝ። Historically የምታውቀው ነው ቴዲ፣ የምታነብ ሰው ስለሆንክ መልሼ አሁን ያንን መገረብ አይጠበቅብንም። ወሎ፣ ሸዋ፣ ጎንደር፣ ጎጃም historical የራሳቸው የ power struggle ነበራቸው። ያንን የ power struggle አሁን የሚመች ነገር ሳይመጣ ሲቀር እንደገና እየቆሰቆስክ ለራስህ መንጋዎች ማስከተያ የምታደርገው ከሆነ አንተ ክልል ውስጥ ያለው ማህበረሰብ ካለበት ማጥ እንዲወጣ አትፈልግም ማለት ነው። ያም ብቻ አይደለም፣ የብያኔ ሰጪዎችም ናቸው። የማንነት ብያኔ ሰጪዎችም ናቸው።
አሁን እዚህ ቤት አይቻለሁ። ለምሳሌ ከልብነ ድንግልና ከሰብለ ወንጌል ጋር ለማገናኘት የሞከረ ሰው አይቻለሁ። አማራ ስትሮንግ ሰብለ ወንጌል ማን ነች ብለህ ወደኋላ ብትሄድ አሁን ሌላ አጀንዳ ነው የሚከፈተው እዚህ ቤት ውስጥ። ሰብለ ወንጌል ማን ነች? ጎጃሚዎች ሰብለ ወንጌልን በጣም traditional በሆነው የ chronicle ጽሁፋቸው ውስጥ እሷን ለማስገባት የሞከሩበት ምክንያት ምንድን ነው የሚል ነገር ክርክሩ ስትገባ ትችላለህ። You see, historical figure ኦችን ቅድም አንድ ምናልባት የአያሌውን ወስድለት በታሪክ ውስጥ አፄዎችንም ሆኑ ሌሎችም የገዢዎችን በሁሉም በኩል ያሉትን historical figure ናቸው። አይነኬ ከሆኑ አይነኬ ብለን እንለፋቸው። አይነኬ ካልሆኑ ደግሞ ልክና መልክ ባለው መልኩ እንተቻቸው፣ እንደግፋቸው ያለውን የሚለው ያስማማኛል። አሁን በዘመናችን ያለውን ጉዳይ ግን በተመለከተ ግን ወደኋላ ይሄ cherry picking ማለት ነው። ለአንተ የሚገጥምልህን ትወስዳለህ። ለምሳሌ ያስቀኛል። ንግስት ጣይቱ ብጡል በጣም የ historical imperial እንትን ውስጥ ያላትን power ወይም ደግሞ ተደማጭነት እና ታታሪነትን ይወስዱና የአማራ ምናምን አድርገው እንትን icon ለማድረግ ይሞክራሉ። ወደኋላ ደግሞ ታሪክን ስትሄድ እሷ የወጣችበትን lineage genealogy ቀን ከሌሊት ሲሳደቡና ሲያንቋሽሹ የሚውሉበት አጋጣሚ አለ። ይሄ በዚህ መልኩ ኢትዮጵያ ውስጥ ያለውን ችግር ለመፍታት የሚያስችለን ጉዳይ ነው ብዬ አላምንም። ስለዚህ በዚህ መልኩ የምንሄድ ከሆነ እንትን ነው የሚሆነው። ይሄ asymptote እየሰራን አያና ሲኖር አያና ላለማስከፋት የሆነ ነገር የምትፈጥር ከሆነ፣ አያና ሳይኖር ሲቀር እሱ የወጣበትን genealogy በምትፈልገው መልኩ ለራስ purpose የምትጠቀም ከሆነ ይሄ አሁን ካለንበት ችግር አንወጣም ነው። ለዛ ነው ብዙን ጊዜ ቴዲ የማትጠይቅበት ጊዜ አለ። በገባህበት ቦታ ሁሉ እኮ explore የሚያደርጉት ወይም ደግሞ ጫን ጫን የሚሉህ ምንነትህን ለማወቅ ነው አይደል? ከዛ corner ለማያሳዝ ነው። Corner ካስያዙህ በኋላ ግን የምትናገረው ነገር የፈለገ መውጫ ቢሆን ለሀገሪቱ ችግር አይቀበሉህም። ምክንያቱም የእነሱ አይደለህማ። ከዛ ደግሞ ሰው ካልሆንክ ከየትኛውም ሆነ የነሱን rhetoric፣ የነሱን narrative፣ የነሱን ትርክት ገዝተህ ለነሱ አሸርጋጅ ነህ። ለምን ከኮንሶ አትመጣም? ለምን ከጊሚራ አትመጣም? ለምን ከጉሙዝ አትመጣም? አንተ አንደኛ አማራ ያደርገዋል እንደነ ታዲዮስ ታንቱ ማለት ነው። ስለዚህ ይሄ አይጠቅመንም፣ ይሄ አይጠቅመንም። Historical ያሉ manuscript ኦችን እየገለጽን የምናወራ ከሆነ ለዛሬው ዘመናችን አሁን ለምንሰራው ሀገራችን አይጠቅምም። Deconstruct መደረግ ካለባት ኢትዮጵያ deconstruct ትደረጋለች። ኦሮሞ የለበትም ብሎ የሚያስብ የአማራ ብሔረተኛ ካለ ታሪኩን በደንብ የሚያውቅ አይደለም፣ ታሪኩን በደንብ የሚያውቅ ሰው አይደለም ብዬ ነው የማስበው። ነገር ግን በዛ ዘመን ላይ የነበረው ኦሮሞና አሁን ላይ ያለው sentiment ይለያያል። የዛን ዘመን የዛን ኢምፔሪያሊዝም ውስጥ የነበሩ ናቸው። የ imperial ቋንቋውን፣ core culture ኡን፣ core language ኡን፣ core religion ኡን base አድርገው የራሳቸውን እንትን territory expand ሲያደርጉ ሂደዋል። በመካከል ላይ ያሉ ላለመዋጥና ራሳቸውን ለማቆየት ትግል ሲያደርጉ ነበረ። State ና nation building ኡ ላይ ማለት ነው። እዛ ውስጥ የነበሩ ሌሎች ማንነቶችን ያንተ የታሪክ መሸቀያ ስለሆኑ እነዛ ኢምፔሪያሊስቶቹ እነሱም በሙሉ የአንተ አድርገህ ጥፋታቸው ደግሞ ሲነሳ no እነዚህ ጥፋቱ የኔ አይደለም የምትል ከሆነ ችግሩ ያለው አንተ ጋር ነው። እንዴ፣ በኢህአዴግ ጊዜ እኮ የአማራ ልማት ማህበር እኮ ትልቅ ሲሰራ የነበረው እኮ ያ ነበረ። የአማራ ወጣቶች የሚባሉትን፣ የአማራ ክልል ተወላጆች የሚባሉ የኢምፔሪያሊዝሙን ጉዳይ በተመለከተ የተለየ እይታ ያላቸው፣ ህዝቡ ጭሰኛ ነበረ። ህዝቡ እንደ ማንኛውም ህዝብ ሲጎዳ ነበረ። ነገር ግን ገዢ መደቡ ከሁሉም የተውጣጣ ነው። አማራ የሚባል ገዢ መደብ ለብቻው የለም። ትግሬ የሚባል ገዢ መደብ ለብቻው አይደለም የመራው። ከሁሉም በሰዓቱ የነበረውን ideology የተከተለ ሁሉ ራሱን የማይገናኘውን ንጉሥ ሰለሞን ጋር አገናኝቶ እኮ መሪ ሆኗል አይደለም? የ time ኣቸው best ideology ነው የሄዱበት። ጎበና ዳጬን አማራ አድርገው የራሱ የወጣበትን ማንነት አብቹና የገላን ኦሮሞችን አስጠምቆ በ royal እንትን ውስጥ አስገብቶ የራሱን መንገድ የሄደበት ነው አይደለ? ዛሬ መጥተህ ግን የጎበና ዳጬን ታሪክ እየጣልክ ኦሮሞ የለበትም እዛ ቦታ ላይ ብለህ ብትናገር አትስማማም፣ ከአያናም ጋር አትስማማም። እንዲያውም የቦረና ኦሮሞ ማንነት አለኝ ከሚለው ማለት ነው። መጫና ቱለማ ከቦረና ኦሮሞ ውስጥ ነው የሚገነጠሉ። ቅድም ራሱ የኦሮሞ ማንነት ላይ በጣም እንዳነበቡ ለመሄድ ሲሞክሩ ያየናቸው ሰዎች አሉ። ወይ በደንብ አንብባችሁ መምጣት ነው። ስለዚህ በዚህ መልኩ ያለንበት ችግር የምንወጣበት አይመስለኝም። ሰሞኑን ያየሁም እኔ ፋሲል ደሞዜን የ8 የ9 ዓመት ልጅ ሆኜ ነው የማውቀው። ቴዲ መንደሩ፣ ሰፈሩ፣ ጎጡ የት እንደሆነ አላውቅም ነበር በልጅነቴ ማለት ነው። የምናውቀው his vocal ነው። የባህል ዘፈኖችን የሚዘፍን ሰው ነበረ። ከዛም በኋላ አረሱት የሚለውን ዘፈን ዘፍኖ የደረሰበትን ድብደባ ሰማን። ከዛ የምናውቀው ይሄ sense of humor ያለው ንግግር የሚናገር ሰው ነው። በግድ ገፍተውት በቅርብ አማራ አማራ እንዲል አደረጉት። እንዳውም ሁለት ህፃናቶችን ታስታውሳለህ፣ ቲክቶክ ላይ ማና አማራ የሚል ነገር አሰራቸው ተብሎ ኃይለኛ ጦርነት ተነስቶ ነበር። ያለፈ ሰሞኑን አሁን ሲያትል ላይ ትልቅ ነገር ነው። እኔ ለምሳሌ አዲስ ታይምስን እዛ ቦታ ላይ wrap ሲያደርግ ነበር አዲስ ታይምስ። እኔ ብዙን ጊዜ አልገዛም እንዲህ አይነት የኦሮሞ ኦስፋናም ኢስፋናም ሄጄ አላውቅም። እዚህ ከመጣሁ 5 ዓመቴ ነው። ለአቅመ ዲያስፖራም የገባው አይመስለኝም። እና እዛ ውስጥ ገብተው የሚገፉ ሰዎች ቴዲ፣ እነዛ ሰዎች ሌላ አጀንዳ ያላቸው ሰዎች ናቸው፣ ከሁሉም በኩል ማለት ነው። ቤት ተከፍቶ ሲወራ የነበረውን ሰምተናል። የፋሲል ደሞዜን ጉዳይ ከሌላኛው መሀሪ ደገፋው ይመስለኛል if I'm not mistaken ከሱ ጋር አገናኝቶ comparative analysis ለመስጠት የሄዱበት ጉዳይ አለ። ለምንድን ነው እንደዛ ከሚሆን okay overall የኢትዮጵያ ቀን ከሆነ ኢትዮጵያኖችን ኢትዮጵያ የሚባለው ስንት ብሔር ብሔረሰቦች ናቸው? አማራ፣ ትግሬ፣ ኦሮሞና አማራ ብቻ ነው? 82ቱ ብሔር ብሔረሰቦችን የሚወክል ነገር ቀርቧል። 82ቱ የቀሩት ብሔር ብሔረሰቦች በዲያስፖራ ውስጥ የሉም። እነዛ ሰዎች እናንተን የሚመለከት ኢትዮጵያን የሚመስል ፕሮግራም ነው። ምንም እንኳ መንግስት አገሪቱ ውስጥ ያለው መንግስት እኛ አንድ ላይ እንድንሆን ባይፈልግም እኛ ባለንበት በውጭ ሁነን የኢትዮጵያን unity ሊያመጣ የሚችል ነገር መስራት አለብን። ኑ ኦባንግ ሜቶን ቢጠሩት ምን አለበት? አላየሁትም። እኔ ምናልባት ካለ ታርመኛለህ ቴዲ። እድሜ ልኩን አማራ አማራ እያለ ፖለቲካ የሚሰራ ሰው ነው። ሰው ነኝ እያለ ማለት ነው። ሰውነቱን ተገፎ የኖረ ከኖረ ማህበረሰብ ነው የወጣው። በነገራችን ላይ historically ኬርክ የለም። የተሰበሰቡት ራሳቸው ናቸው። መልሰው ጎጥ ውስጥ ገቡ። ጎጡ ውስጥ ደግሞ የገቡት ምን ታደርገዋል? አዲስ ሙዚቃ አትሰራም። ለዘመናት ጎንደር ጎንደር የሚባል ዘፈን ነበረ። ጎጃም ጎጃም የሚባል ዘፈን ነበረ። ወሎ ወሎ የሚባል ዘፈን ነበረ። ሸዋ እንኳ ብዙም ዘፈን የለውም። ሸዋ ላይ ብዙም ዘፈን aristocrat ኦች ናቸው። ወሎና ሸዋ በብዛት የሚታወቀው የ king makers ነው። ወደድክም ጠላህም ማለት ነው። ዘፈኑንም ለወሎም የተዘፈነው ሸዋም ላይ የተወሰነ ነገር ጣል የተደረገው ለማስጠጋት ስለተሞከረ ነው። የቅርብ ጊዜ ታሪክ ነው። ስለዚህ ይሄንን በተቻለ አቅም የሚያስታምም አካሄድ ያስፈልጋል። ከዛ ባሻገር እኔ ቲክቶክ ላይ ሌላ ማንነት፣ ፌስቡክ ላይ ሌላ ማንነት ያላቸው ሰዎች፣ እሺ፣ ቲክቶክ ላይ ሌላ ማንነት፣ ፌስቡክ ላይ ሌላ ማንነት ያላቸው ሰዎች አሉ። እኛ የምናውቀው ኃይለ ኢየሱስ አዳሙ ሳልሳዊ ቴዎድሮስ ብሎ ኃይለኛ ውዝግብ ሲፈጥር የነበረ ግለሰብ ነው። የጎጃም ብሔራዊ ክልላዊ መንግስት ብሎ ኃይለኛ ውዝግብ ሲፈጥር ነበር፣ ያውም ከጎንደርም ከወሎም በፊት ማለት ነው። ነገር ግን እነሱ ሲያደርጉት ጽድቅ፣ ሌላው ሲያደርገው ኃጢአት የሚያደርጉ ሰዎች ናቸው እነዚህ ሰዎች ማለት ነው። ስለዚህ በዚህ መልኩ የትም አንደርስም ነው፣ የትም አንደርስም። Unity ካስፈለገ unity diversity ን entertain የሚያደርግ unity ነው የሚያስፈልገው። አማራ ክልል ውስጥ diversity አለ፣ የጠፋ አለ፣ exist ያደረገ diversity ን የሚያማክል ሁኔታ አለ። የጠፋው ጠፍቷል። Long history ነው። ወደኋላ revive አናደርገውም። Revive እናደርግ ካለን ሌላ ችግር ውስጥ ልንገባ እንችላለን። ያለውን ግን ይዞ መሄድ የሚችልበትን እኔና እያሌው ባሉን ልዩነቶች ላይ ተቻችለን compromise አድርገን የክልላዊ ማንነታችንን ይዘን በጋራ የክልሉ ማህበረሰብ አርሶ አምርቶ ሸጦ ልጆቹን አስተምሮ የተሻለ generation ማውጣት የሚችልበትን የ political discourse የማናመጣ ከሆነ እኛ ብቻ የኢትዮጵያ ቀራጮች፣ እኛ ብቻ የኢትዮጵያ ምንድን ነው gatekeeper ኦች፣ እኛ ብቻ ምናምን የምንል ከሆነ አሁን ካለንበት የባሰ ድጥ ውስጥ ነው የምንገባው ማለት ነው። For that matter ብልጽግና 50 ዓመት ነው ያለው አይደለም? ብልጽግና ሰሞኑን እየሰማው ነበረ። አሁን ያለንበት ሁኔታ ብልጽግናን ከ50 ዓመት በላይ ሊያቆየው ይችላል። It's all about conspiracy ነው የሚያቆይህ በፖለቲካ ላይ። Thank you።
አንዳንዶቻችሁ በ comment ላይ ትላንት ከትላንት ወዲያ የተጣባችሁ ጉልበተኝነት አለ። ይሄ ጎጃሜነት ማንነት አይደለም እና ምንድን ነው በቃ በጉልበት ልደፈጥጧችሁ ነው። እንኩታወት እሱ ነው እዚህ ጋር ይጮሃል። ለምሳሌ ስሜ እኔ ቴዲ ነው። ቴዲ ይባላለው። ቁመቴ ሜትር ከ85 ነኝ። ክብደት አለኝ። ፀጉሬ ገባ ገባ አላለም፣ እንዳያና አልተመለጥኩም። ድምጼ ያለ እነዚህ ሁሉ unique character ኦቼ ናቸው። በእነዚህ እኔን characterize ታደርጋላችሁ። Unique character ኦቼ ከእናንተ የምለይበት ነው።
አይደለም እንደዚህ ዝሆን የሚያክል ነገር ኖሮ ማለት ነው። ይሄ ጉልበተኝነት ነው። ይሄ አላዋቂነት ነው። በነገራችን ላይ ለዛ ነው እኮ prevail የማታደርጉት አብዛኞቻችሁ። ጎጃሜነት ማንነት አይደለም እና ምንድን ነው? ጎንደርነት ታዲያ ምንድን ነው ታዲያ? ቅድም የምትጠቅሷቸው ነገሮች ታዲያ ማንነቶች አይደሉም እንዴ? Dialect ካላችሁ፣ አልባሳት ካላችሁ፣ ሰላምታ አሰጣጥ ካላችሁ፣ ሙዚቃው ካላችሁ፣ እንዴ ጎጃምኛ beat አለው አይደል እንዴ? ጎንደርኛ beat አለው። ወሎ ወይም ቤተ አማራ እናንተ በል እንዳላችሁኝ ቅድም beat አለው። ይሄ ምንድን ነው? Unique character አይደለም እንዴ? ለምንድን ነው መደፍጠጥ የምትወዱት ነው እኮ? ሳትደፈጥጡ እኮ ፖለቲካ እኮ ይሰራል። ልዩነትን በማክበር እኮ ነው ፖለቲካ የሚሰራው። ፖለቲካ በጉልበት አይደለም። ሰዎች በባህሪያቸው ስደፈጥጧቸውና ስሰድቧቸው ስዘልፏቸው እልህኛ ይሆናሉ። አማራነት የተፈጠረባቸው cause አንድ አድርጓቸዋል፣ እንደ አንድ ይቆማሉ። ኦሮሞ ስትመጡ አያና ለምሳሌ ቅድም ጠይቃቸው ሊወርድ ይችላል፣ እንደ ብርድ ልብስ እየተተለተለ ሊወርድ ይችላል። ማንነቱ ሊነግር ይችላል። አያና ፈይሳ ወይም ደግሞ አያና ቀልቤሳ እባላለሁ፣ በኢትዮጵያዊ ነኝ፣ ከኦሮሞ ብሔር ነው የወጣሁት፣ ከኦሮሞ ብሔር ደግሞ የወለጋ ተወላጅ ነኝ፣ ከወለጋውም ደግሞ ወረድ ካልክ ደግሞ የእንትን ነኝ፣ የእንትን ነኝ፣ የእንትን ነኝ እያለ ይወርዳል። ይሄ ሁሉ የአያና unique character ኦች ናቸው እኮ፣ ማንነቱ ናቸው እኮ። ማንነቱን ስላከበር ነው ነው እኮ እዚህ ጋር እኮ ልዩነቱን ስላከበር ነው ነው እኮ አንድ umbrella ላይ ሆነን እንደ ኢትዮጵያዊ የምናወራው። እዚህ ውስጥ ያላችሁ በሙሉ እኮ ልዩ ልዩ እኮ እንትን አላችሁ እኮ፣ ልዩ ልዩ character አለን እኮ። እናንተ ጋር ሲሆን ቅድም የተነሳውበት ጉዳይ ነው። እናንተ ጋር ሲሆን ግን፣ በተለይ እናንተ ጋር ሲሆን ስል ከከተማ ፈልሳችሁ የገባችሁ ፖለቲከኞች በደንብ አስምሩልኝ። በሁለት ይከፈላሉ። ከከተማ ፈልሰው አማራ ፖለቲካ ውስጥ የገቡ፣ ትላንት ከትላንት ወዲያ የነበሩበት ምሽግ ውስጥ ያልተሳካላቸው ጉልበተኞች ናቸው። ጨፍላቂ ናቸው። ማንነትን አይቀበሉም። አያሌው መንበር ወይም ደግሞ ሌላ ዩናይትድ አማራ ወይም ደግሞ አማራ ስለ ሌላ አማራ ክልል ላይ ተወልዶ ያደገ በልዩነት ውስጥ ልዩነትን የሚያውቅ የሚያከብር ሰው ግን ልጨፍልቅህ አይልም። እና ከዛ ባሻገር ሌላኛው ነገር ይሄን ልናገርና ወደ እንትን ልበል። በዚህ አጋጣሚ ስላነሳው መሐመድ፣ የሰሜን አሜሪካ የኢትዮጵያ ስፖርት ፌስቲቫል አዘጋጆች የኢትዮጵያ መድረክ ነው ካላችሁኝ እጅግ ታሳፍራላችሁ። ኢትዮጵያዊነት በተቻለ መጠን ብሔር ብሔረሰብን ስታካትቱ ነው። Including የኔን የማንኪያ ብሔርን ስታካትት ነው። That's why ኦሮሞ አኩርፎ የወጣው። አመራር ላይ ኦሮሞን መሾም አለበት፣ ትግራይ መኖር አለበት፣ አማራው መኖር አለበት፣ ስልጤው መኖር አለበት። በግድ የብሔር ኮታ ይሁን እያልኩኝ አይደለም። መቼስ እዛ ሁሉ አሜሪካ ከሚኖር ዜጎቻችን በሙሉ ስፖርት አመራሩ ስለመግባት የማይችል አንድ ኦሮሞ ተወላጅ ጠፍቶ ነው አትሉኝም። እውቀት ያለው ሰው ጠፍቶ ነው አትሉኝም። አንድ ትግራዋይ ጠፍቶ ነው አትሉኝም። ወይ ሌላ ጉራጌ ጠፍቶ ነው አትሉኝም። አርቲስት ስትጋብዙ ምን ነው እና አስጌ ደንደሾ ዘፋኞች አይደሉም እንዴ? መላኩ ቢረዳ እኔ ሲያለቅስ አይቼዋለሁ። መላኩ ቢረዳ ማለት ታውቁታላችሁ። Twist በጉራጌ ጉራጌኛ ድምፃዊ ነው። ተወልዶ በሚኖርበት ከተማ ላይ የሚዘጋጅ ኢትዮጵያዊ ስፖርት ፌስቲቫል ላይ ወይም ደግሞ ኢትዮጵያዊ ፌስቲቫል ላይ አይጋበዝም። ምንድን ነው የምታወሩት? ይሄ ድርጊታችሁ አንድ ከማድረግ ይልቅ ምናልባት አንድ የሆናችሁ ይመስላችሁ እዛው ተሰብስበህ ትጨፍራለህ፣ ላበላብ ትሆናለህ፣ ወደ ቤት ትሄዳለህ። በሰዎች ዘንድ ግን፣ በዜጎቻችን ዘንድ ግን ቅሬታ ይፈጥራል። ስለዚህ እኛም መሰሎቻችንን ሰብስበን የራሳችንን እናቋቁም እያሉ ይመሰርታሉ። That's why ዛሬ 50 state ባለባት አሜሪካ ውስጥ በ50ውም state 50 የፖለቲካ ፓርቲ የምትመሰርተው፣ 50 እድር የምትመሰርተው። አንድ ኢትዮጵያዊ አንድም ዓለም ላይ አንድም ሀገር ላይ አንድ ጠንካራ ማህበር የለንም። ዜጎቻችን ቢመጡ ካናዳ አንድ ጠንካራ የሆነ ማህበር የለንም። አሜሪካ ቢሄዱ ጠንካራ ኢትዮጵያዊ ማህበር የላቸውም። ሌሎች ዜጎች ግን ማህበር አላቸው። ፊሊፒኑ ማህበር አለው፣ ናይጄሪያዊ ማህበር አለው። Even የኛ ዜጎች ሲመጡ እንኳን ኢትዮጵያዊ ማህበር ከሚረዳቸው ይልቅ ሌላ የፊሊፒኑ ማህበር ቢረዳቸው ይመርጣሉ። ለምን ልዩነትን አትቀበሉም? ጨፍላቂ አስተሳሰብ ይዘህ በግድና በጉልበት ወጥ የሆነ ማንነት ልፍጠር ማለት አትችልም። አጼ ሚኒሊክ ኢትዮጵያን የግዛት ማስፋፋት ተሳካላቸው የሚባሉት በጉልበት የምታስፋፋውን በጉልበት ታደርጋለህ። ሌላውን ደግሞ እየተነጋገርክ፣ እየተቀበልክ፣ እያግባባህ ነው። እያሸማቀቅክ አይደለም፣ እየተሳደብክ አይደለም። እየተሳደብክ ከሆነ አንተ ራሱ 40 እና 50 ቦታ ላይ ትከፋፈላለህ እና ይሄ ራሱ መስተካከል አለበት የሚል እምነት አለኝ። ስለዚህ ልዩነቶችን አክብሩ።
ልዩነትን ማክበር ደግሞ የሚነገርህ ነገር አይደለም፣ ግዴታህ ነው። ኢትዮጵያ የብሔር ብሔረሰቦች ሀገር ናት ሲባል የአንድ ብሔር ብቻ ናት ማለት አይደለም። ማክበር ውዴታህ አይደለም፣ ግዴታህ ነው። አላከብርም ካልክ አንተ ራስህ ትወገዳለህ። በቃ አለቀ። ይኑሩልን። Colorful የሆነ ባህላችንን እኔ ጭፈራችንን እኔ አልባሳታችንን እኔ ሀገራችን እኮ ናት። ዘንድ አንድ በሚያደርገን ጉዳይ ደግሞ አንድ እንሆናለን። በዛው ነው ማውራት ያለብን ለማለት ያለው። ዛሬ በኢትዮጵያዊነት በሀገረ ግንባታ ላይ አንስማማም። ኢትዮጵያ ተወረች ቢባል ግን አማራውም ኦሮሞም ስልጤው የምንያያዘው ልዩነት ሳይኖርብን እኮ ቀርቶ አይደለም እኮ፣ ብዙ ነገር እኮ ያለያየናል። እና please please እነዚህ ነገሮች በጣም sensitive ነገሮች ናቸው። ለፖለቲካችን ራሱ መሰንጠቅና መበላሸት ያላዋቂ ሰዎች መግባት ነው። እነዚህ ጉልበተኛ ሰዎች ትላንት ከትላንት ወዲያ የከሸፉ ሰዎች የሚዘረጉት መንገድ ነውና በዛ ወድ ነው እያወራን ያለ ነው። ይሄ የመጨረሻ ዙሬ ነው። መሽቷል። እኔ ጋር ቤት አይደለም ያለሁት። ያላወራችሁ ሰዎች አንድ ሁለት እድል ልስጣችሁና ሀብታሙ okay፣ ዩናይትድ አማራ አላወራም፣ አማራ ስትሮንግ አላወራም።
ቴዲ 30 ሰከንድ ልውሰድ ጠይቆኛል መሐመድ። 30 ሰከንድ ብቻ።
ቴዲ order ኡ ቅድስት፣ ከቅድስት እኔ ነኝ። ከዛ በኋላ ዩናይትድ፣ ከዛ በኋላ ያለው ነው። I think አያና ነው።
እሺ እንትን አናርገው፣ አደራ አደራ ምላችሁ አጀንዳው እንደተለመደው አሁን ስናወራ ኦሮሞ versus አማራ፣ ኦሮሞ versus ትግራዋይ ሳይሆን በውስጣችን ያሉ ልዩነቶቻችንን ለምንድን ነው ማናከብረው? በዚህ አውድ ነው እያወራን ያለ ነው። ክርክሩ አማራው ሲገደል፣ ኦሮሞ ሲገደል፣ ትግራዊ ሲገደል በሚለው አንውሰደው please። አውዱን ተረድታችኋል ብዬ አስባለሁና thank you። Tap tap እያደረጋችሁ ወደ ቅድስት ልምጣ። አሁን ምንድን ነው የማደርገው? Please ካላስቸገርኳችሁ ለሁላችሁም አራት አራት ደቂቃ ልስጣችሁና በ4 ደቂቃ ሀሳባችሁን አጠቃላችሁ እየተሰነባበታችሁኝ ትሄዳላችሁ። መንገድ ላይ ስለሆነ ያለሁት በሚቀጥለው ቤት ስገባ ዘና ብለን በሰፊ ሰዓት ወስደን እናወራለን። ለአሁኑ ግን ከቅድስት ልጀምርና ቅድስት 4 ደቂቃ ከዛ ዩናይትድ
30 ሰከንድ ብዬ ነበር። እችላለሁ ወይስ ልጠብቅ?
4 ደቂቃ ስላለ
30 ሰከንድ እሺ።
ለመናገር ነው።
ያ ጠይቆ የነበረ መሐመድ እና 30 ሰከንድ በውስጥ ደስ ይለኛል። ካልሆነም ቀጥል።
ተራ ሲደርስ ብትመልስ
ችግር የለውም። እሺ please 4 ደቂቃ ከጨረሳችሁ በኋላ ተሰነባብታችሁ ትሄዳላችሁ። ከመሄዳችሁ በፊት ግን በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። አክብራችሁ መታችሁ እውቀታችሁን ስላካፈላችሁ በአድማጭ ተመልካቾች ስም ከልብ ነው ከልብ ነው ማመሰግናችሁ። ይልመድብን። ቅድስቴ 4 ደቂቃ አለሽ። ከዛ ለሁላችሁም ተመሳሳይ ሰጣችኋለሁ። እሺ ቅድስት ቀጥይ።
Thank you ቴዲ። እዚህ ያላችሁንም በጣም ማመስገን እወዳለሁ። እንደዚህ ነው ፖለቲካ፣ እንደዚህ መነጋገር ሲቻል ነው የሚያምረው። በደንብ ሀሳባችንን መለዋወጥ ስንችል ነው። እኔ በአጠቃላይ እውነት ለመናገር የኢትዮጵያ ፖለቲካ ወደ አንድ ብቻ ወደሆነ ወደ ብሔር ማንነት ሲወርድ ምን አይነት ችግር ውስጥ እንደምንወድቅ በደንብ ማሳያ ነው ብዬ ማምን ሰው ነኝ። ምክንያቱም የብሔር ፖለቲካ ለዚች ሀገር በጣም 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 አደገኛ ሁኔታ ውስጥ እንደሚከተል ይሄው በደንብ እያየንበት ያለ ሁኔታ አለ እና ይሄ ለኢትዮጵያ ዘላቂነት አብሮ ለመቆየት ይሄን ሁሉ ረዥም ዓመት የቆየች ሀገርን አጽንቶ ለመቆየት እንደማይጠቅመን እኔ ሁላችሁም እንደምትገነዘቡ ተስፋ አደርጋለሁ። እንደው ወደ ተነሳንበት የአማራ ፖለቲካ ስንመጣ ቅድም እንዳልኩትኝ የአማራ ፖለቲካ የብልጣብልጦች መጠቀሚያ ነው የሆነው። አጀንዳው ተጠልፏል ብዬ ነው እኔ የማስበው። የአማራ ሕዝብ ይዞት የተነሳው መታገያ መስመሬ ብሎ የተነሳበት ሁኔታ የብልጦች መጠቀሚያ ሆኖ በጣም በሚያሳዝን ሁኔታ ሁሉም ሰው ተነስቶ እንደው በእግዚአብሔር እዚህ ውስጥ እስኪ ያላችሁ ዝም ብላችሁ ራሳችሁን ታዘቡ። የአማራ ታጋዮች ነን ብሎ የተነሱ ሰዎች የተለያየ ነገር ነው የሚነግሩን። በጣም የተለያየ እዚህ ውስጥ ያለው ሰው ራሱ የሚነግረን ነገር በጣም የተለያየ ነገር ነው። በቃ አንደኛ አንድ አይነት ግንዛቤ የለም ማለት ነው። አንድ አይነት ዓላማም የለም ማለት ነው። መዳረሻችሁም አንድ አይነት አይደለም ማለት ነው። መጀመሪያ ይሄን ማረም ይፈልጋል። ቁጭ ብሎ ማየት ይፈልጋል። ከዛ ውጪ የእውነት የአማራ ሕዝብ በደል፣ አማራ ሕዝብ አንስቶት የነበሩት ጥያቄዎች እንዲመለሱ የምትፈልጉ ከሆነ ትግሉን ረጋ ያለ የሚደማመጥ ሌሎችም ብሔር ብሔረሰቦች ሊገዙት የሚችል ትግል እንዲሆን መስራት አለባቸው ብዬ አስባለሁ። ምክንያቱም at the end እስኪ አማራ ውስጥ የተጀመረው ትግል አለቀ አሸነፈ እንበል። ዞሮ ዞሮ መቼም ወደ ኢትዮጵያ ወደሚባለው አካል ነው የሚመጣው አይደለ? ያን ጊዜ የአማራ ህዝብ ብቻ ሳይሆን ከ80 ምናምን በላይ ብሔር ብሔረሰቦች የሚኖሩባት ሀገር ነች ኢትዮጵያ። ስለዚህ ይቺን ሀገር እንዴት ነው ከሌሎች ጋር በጋራ ልናስተዳድራት የምንችለው የሚለውን ነገር አሁኑኑ መስራት ይፈልጋል። So እውነት ለመናገር የተነሳበትን ነገር ዘሏል። ብዙዎች ብልጣብልጦች ገብተውበታል። ሁሉም ይነሳና ሌላውን level ነው የሚያደርገው፣ ሌላውን የማይረባ ነው የሚያደርገው። አማራነትን አንስቶ ለሆነ ሰው የሚሰጥ፣ ለሆነ ሰው የሚከለክል፣ እነ ከሌ የሚባሉ እዚህ አካባቢ እንዳይደርሱብኝ የሚል ከፍተኛ የአግላይነት ነገር ያለው ትግል ነው እየተካሄደ ያለው። እና የጎንዮሽ ሽኩቻውን አቁሞ በትክክል የተነሳበትን ነገር የሚያሳካ ትግል ማድረግ አማራ ነኝ ለአማራ እታገላለሁ ከሚል ሰው ያስፈልጋል። Once ትግሉ ተጀምሯል። የአማራ ብሔርተኝነት ተፈጥሯል። በሂደቱ ውስጥ ጀግኖችን እየበላ ሊሄድ ይችላል። የተሻሉ ሰዎችን እያሳጣ ሊሄድ ይችላል። ያስተዛዝባል። ነገ ትውልዱ ቁጭ ብሎ ይወቅሳችኋል እንጂ የተሻሉ ሰዎች መጥተው መምራታቸው አይቀርም። እስከዛ ግን ዋጋ ታስከፍሉታላችሁ። ብዙ ጀግኖቻችሁን ይበላል፣ አይተነዋል። ምክንያቱም የከሌ ቡድን እነከሌን ገደለብን እየተባለ፣ ምናልባት እዚህ ውስጥ ያላችሁ ሰዎች profile ኣችሁን ወደኋላ ብንሄድ የአንዱ ደጋፊ ስለሆናችሁ እከሌ የሚባል ጀግናዬ አረፈ፣ ሞተ፣ እነከሌ አስበሉት እያላችሁ ስት post ቱ መዓት ነገር ስታደርጉ አይተናል። እነዛ ጀግኖች የኢትዮጵያ ልጆች ናቸው። እነዛ ጀግኖች የአማራ ሕዝብ ተበድሏል ብለው ነው መጥተው እየታገሉ ያሉት። የነዛን ጀግኖች ሞት ተጋድሎ ደማቸውን ደመከልብ ሆኖ እንዲቀር እያደረጋችሁ ስለሆነ በጣም መጠንቀቅ አለባችሁ። ከዛ ውጪ Thank you።
አንዴ ቃልሽ ቅድስት።
ከክልሉ ውጪ የሚኖረው አማራ በተለይ ደሙ የፈሰሰው፣ የተፈናቀለው፣ የሞተው የእነሱንም ትግል ሜዳ ላይ አታስቀሩት። ልዩነታችሁን ቀስ ብላ ቁጭ ብላችሁ ፍቱ፣ ተነጋገሩ። ታዲያ ሳትነጋገሩ አዲስ አበባ መግባት አትችልም ተባልኩ ብሎ ለትግል የወጣ አማራ አዲስ አበባ ውስጥ አረንጓዴ፣ ቢጫ፣ ቀይ ልብስ ምናምን መልበስ አልችልም መንግስት ተከልክያለሁ ብሎ ለትግል የወጣ አማራ ዛሬ ጎጃሜ ነኝ፣ ጎንደሬ ነው፣ ወሎዬ ነኝ ሲል አንተ ጎጃሜ አይደለም ጎንደሬ አይደለህም ብሎ ለመከልከል መምጣትና እየታገልኩ ያለሁት ደግሞ ለነፃነት ነው ብሎ ማሰብ የሚጋጭ ነው። At the end ግን ሁላችንም መዳረሻችን ኢትዮጵያዊነት ነው። ኢትዮጵያዊነት ላይ መስራት ካልቻልን፣ አሁንም እየወረድን እየወረድን ከሄድን በጋራ የምታኖር ሀገር መፍጠር አንችልም። ወደዛ ቢታሰብበት ነው የሚሻለው ለማለት ነው። Thank you.
Thank you ቅድስት። ዩናይትድ አማራ 4 ደቂቃ አለ ወንድሜ።
Okay, thank you ቴዲ፣ አመሰግናለሁ። እኔ ምናልባት የአዛኝ ቅቤ አንጓቾች ምናልባት አንዳንድ ነገሮችን አስተካክሉ እላለሁ። እውነት ለመናገር ይሄ ትግል፣ የአማራ ህዝብ ትግል ሌሎች ህዝቦች ቁጭ ብሎ የሚጠብቁት ትግል አይደለም። ሌሎች ህዝቦች የራሳቸውን ተሳትፎ ያደረጉ ለነገዋ ኢትዮጵያ እዛ ላይ እንገናኝ ነው። እኔ አንዳንድ ጊዜ እንዴት ነው ኢትዮጵያ ስንል አድዋዊ፣ አማራ ስንል አግላይ፣ እንደዚህ አይነት አስተሳሰቦች መታረም አለባቸው። ራሳችሁን ፈትሹ። ኢትዮጵያ በማለታችን እኮ ነው አህዷዊ ተብለን እየታረድን ያለ ነው። በዚህ ሰዓት አህዷዊ ማለት አንድነት ነው አይደለም? የሀገር አንድነት። በዚህ ሰዓት የት አላችሁ? ከጎናችን ቆማችኋል። አንድነት ነው የሚያስፈልገን ብላችኋል። አሁን ላይ ደግሞ እንደ አማራ ስንቆም ደግሞ አግላይ ናችሁ ልትሉን እየሞከራችሁ ስለሆነ ይሄንን አስተካክሉት please። ትክክል አይደለም እያስባለሁ። የአግላይነት ባህሪ አልተረዳችሁ ማለት ትናንትና በወያኔ ዘመን ይሄ ሁሉ ትርክት ሲተረክና ይሄ ብሔርተኝነት ስራ ሲሰራ አንድም ትንፍሽ ያላሉ ሰዎች ዛሬ ላይ ሆኖ በአማራው ትግል ላይ ግን ፈተና ሆነዋል። አቃቂር ይወጣል። የኦሮሞ ፖለቲካ በዘረኝነት ጉዳይ ላይ በደንብ ጣራ ድረስ we are not Ethiopians እስኪሉ ድረስ፣ ከሱቃችሁ አንገባም እስኪሉ ድረስ የተሰራን ፖለቲካ ዛሬ ላይ አማራ ላይ ሲሆን ግን እንደ ተአምር አድርጋችሁ ታዩታላችሁ። ይሄ ትክክል አይደለም። ራሳችሁን ፈትሹ። የኢትዮጵያ ጉዳይ ኢትዮጵያ የጋራ ሀገር ነች። በጋራ ሀገር ጉዳይ ላይ አማራ አሁን መወሰን አይችልም ብለናል። የአማራ ትግል ይሄን እያለ ያለው ይሄን ስርዓት ለመታገል ግን ማንምን ፍቃድ አንጠይቅም። የማንም ፍቃድ አንጠይቅም። ይህን ስርዓት እንታገላለን። በዚህ ስርዓት ተበድያለሁ የሚል አካል ካለ የራሱን ትግል ያደርግና ለነገዋ ኢትዮጵያ እኩል እንሳተፍ ነው እያልን ያለን። ተሳታፊውን እንገናኝ እዛ ላይ። ከዛ ውጭ ግን እየተበላላችሁ እንዲህ እያላችሁ የሚባለው ነገር ይሄ ትክክል አይደለም። በትግል ዓለም ውስጥ መጋጨት አለ፣ መፋጨት አለ። የትግሉ ጥራት እስኪመጣ ድረስ ውጣ ውረዶች አሉ። አልጋ በአልጋ የሚባል ትግል የለም። በየትኛው አገር ነው መሳሪያ አንስተ አልጋ በአልጋ እንደ ጦጣ ከዛፍ ዛፍ እየዘለልክ ድል የምታመጣበት ነገር የለም። ዋጋ ይከፈላል። በእርግጥ ዋጋ እየተከፈለ ነው።
እና ይሄንን እንትናችሁን ብተው ጥሩ ነው። መድረኩ ቴዲ የከፈተው መድረክ ለአማራ ልጆች በአማራ ትግል ጉዳይ ላይ ነው ተብሏል። አንዳንድ ሰዎች ደግሞ ጣልቃ ገብተዋል። ለመናገርም እኮ ነው የተቸገርነው። ወደ ጎን የምንሄደው እናንተ በምትሰነዝሩት እንትን ነው፣ ሀሳብ ነው። ከዛ ውጭ ግን በአማራ ትግል ውስጥ ያሉ ችግሮች ምንድን ናቸው የሚለውን በደንብ ማየት እንችላለን። በደንብ አበጥርና ያለን ከአማራ በላይ አማራ እንሁን ብለው ሲከፋፍሉን የከረሙ፣ ገንዘብ አምጣ ሲሉ የከረሙ mosquito ዎችን እኮ አፍርተናል። በዚህ ትግል ውስጥ mosquito ነድፎ የሚሄዱ ሌቦች፣ አጭበርባሪዎች ስንቶችን አክብረዋል እኮ በአማራ ትግል ውስጥ ከብረዋል። እሱን ለማስተካከል ትግላችን ጠንቅቆ ይሰራል ነው። ከዛ ውጭ ግን የተከፋፈለ ትግል የለንም። ቅድም ሲነገር የነበረው ትግሉ በአጋጣሚ በታሪክ አጋጣሚ በአካባቢ ነው የተመሰረተው። ስለዚህ ዲያስፖራ ላይ ያለው ማህበረሰብ የአካባቢውን ፋኖ መደገፉ ነባራዊ ሁኔታ ነው፣ ትክክል ነው። ቴዲ፣ በየትኛውም የዲሞክራሲ መመዘኛ አንድ ሰው አካባቢውን ሳያቅ ትልቁን አካባቢ ወይም ሀገር ሊያውቅ አይችልም። ሰፈሩ ነው መጀመሪያ የሚጀምረው፣ ከሰፈሩ ነው የሚጀምረው። የሰፈሩን ችግር ይዞ ምርጫም ከሆነ በሰፈሩ ነው እያደገ የሚሄደው ያ ነው። ስለዚህ የአማራ ትግል የተለየ ነገር አይደለም። ጎንደር፣ ጎጃም፣ ሸዋ ምናምን ማንነት ነው። ቅድም ሲነገር የነበረው እሺ፣ ቅድም ሲነገር የነበረው የተዛባ ነገሮች ሁሉ አሉ።
አንዴ ቃል ዩናይትድ።
ጾታ እኮ ራሱ ማንነት ነው እኮ። እኔ አንዳንድ ጊዜ እንዴት እንደሚያስበው አላውቅም።
ጎጃም፣ ወሎ፣ ሸዋ፣ ጎንደር ማንነት ነው አይደል?
ይሄ እኮ ምንም እኮ ማለት የአማራ ዋናው ግንዱ አማርነት ነው። ግን የአማራ ራሱ የሰራቸው ሀገረ መንግስት
ከከተማ እኮ ፈልሰው የገቡ እኮ አይገባ አያውቁም እኮ፣ ንገራቸው እስኪ እባክህ።
አማራ አማራ ነው። አማራ ዋናው ግንዱ ነው። ከዛ ውጭ ግን የሰራቸው ብዙ ነገሮች አሉ። አማራ ሀገረ መንግስትን የፈጠረ አማራ፣ ኢትዮጵያን እንዳምባሻ ጠፍጥፎ የፈጠራት አማራ የሰየሙ ስያሜዎች አሉ። እነዚህ ማንነቶች ናቸው። ጎንደር ይላል፣ ሸዋ ይላል፣ ምን ይላል፣ ዘፈን አለ፣ ሙዚቃ አለ፣ ስንቱ ተዜሞለታል እኮ። ያንን deny አድርገን ልንቀብረው አንችልም። ስለዚህ ህዝባችንን በአጋጣሚ በታሪክ አጋጣሚ ግዙፍ ሰራዊት ልንገነባ የቻልነው በአካባቢ የተመሰረተ
በግድ ማንነት አይደለም የሚባል የለም ከተባልክ ቀጣዩ step ኣቸው ምን ይሆናል ብለህ ታስባለህ?
No፣ ይሄ ነገር የሚጠራ ነው ቴዲ። ትግሉ የከበዳቸው ሰው
ለምሳሌ አሁን ጎጃም የሚባል ማንነት የለም ብሎ አሁን ጉልበተኞች የሚያሸማቅቁ ከሆነ የጎጃም ተወላጆች ምን የሚያደርጉ ይመስላል?
ማን ነው ጉልበተኛ? አሁን ጉልበተኛ የለም እኮ ሊጠመዝዘን የሚችል።
በንግግር ደረጃ በእናንተ መካከል እንኳን አሁን በእናንተ መካከል እንደሆነ እናስብና ፖለቲከኞች ሲተነትኑ ጎጃም የሚባል ማንነት የለም የሚባል statement ከተጠቀሙ ይሄ ትክክለኛ statement ነው ወይስ
ትክክል አይደለም? ትክክል አለ። እሱ የለም ያለው ሰውዬ ራሱ እሱ ራሱ የለም ብለን ነው የምናስቀምጠው። የለም ይባል የለም። ህዝብ አለ፣ እዛ ጋር የሚኖር ህዝብ አለ፣ አገር አለ፣ ስያሜ አለ፣ ሲወርድ ሲዋረድ የመጣ አመጣጥ አለ። እሱን ማን ነው ያፈርሰው?
ይሄን ነው ማወቅ ያለባችሁ። ከከተማ የገባችሁ አየር በአየር ነጋዴዎች።
ማንን ሊያፈርስ የሚችለው? ስለዚህ
እናንተ አየር በአየር ነጋዴዎች በደንብ መማር አለባችሁ። ሲነግሯችሁ ስሙ። ቀጥለ ዩናይትድ አማራ።
ቅድም
አንድ ጥያቄ ልጠይቅ ቴዲ አሳሚ።
ወይ ጨርስ ጨርስ።
ከፈቀደልኝ እንዲያጠራው ብዬ ነው፣ ለእሱም ይጠቅመዋል።
እሺ ጠይቀው፣ እሺ ጠይቀው፣ ችግር የለም። የእናንተን
ዩናይትድ እንትን አሁን ማንነት ሲባል ኢትዮጵያ ውስጥ ባለው ፖለቲካ የመደራጃ ማንነትን መሰረት አድርገን ነው አይደል እያደረግን ያለ ነው። ጎንደሬ ማንነት አለ፣ ጎጃሜ ማንነት አለ ስትል ከባህል አንጻር ነው ወይስ በፖለቲካዊ እንደ መደራጃ instrument ም ሊጠቅም ይችላል ብለህ ነው እያወራህ ያለው?
ምን ማለት ነው? በፖለቲካዊ የመደራጃ instrument?
Like ለምሳሌ የማንነት ፖለቲካ ነው ኢትዮጵያ ውስጥ ያለው ስንል ኦሮሞ ማንነት አለ፣ አማራ ማንነት አለ፣ ጉራጌ ማንነት አለ።
እሱ ዋናው የብሔር እሱ የብሔር ግንዱ ነው፣ ግንዱ ነው።
አዎ፣ በብሔር ፖለቲካ ውስጥ ስናወራ ጎንደሬ ማንነት አለ ስንል እንደ ጎንደሬነት መደራጀት ይቻላል እያልክ ነው ወይስ ጎንደሬነት ባህል አለ ነው እያልክ ያለው?
ይኸውልህ አማራ ማነው ውስጥ አማራ ስትሮንግ ብሔር ከመጣህ አማራ ነው። Okay፣ አማራ ነው። ይሄ ዋናው ግንዱ ብሔሩ አማራ ነው። ከዛ ውጭ ግን አማራ የሰራቸው የሰየማቸው አደረጃጀቶችን ስርዓተ መንግስት ሲፈጥር ወሎ፣ ጎንደር፣ ሸዋ፣ ወለጋ ወዘተ ብሎ ፈጥሯቸዋል። እነዚህ እያደጉ ሲመጡ ምን ሆነዋል? ማንነቱ ነዋል።
የብሔር
ይኖርባቸው ነዋል። Okay።
የባህል ማንነት ነው እሱ ወይስ ምን አይነት ምን ስም እንስጠው? Political identity ነው? Economic? አሁን ለምሳሌ ጎንደር የማንነት አለ ስትል እኔ ጎንደር አሁን ጎንደር ነው እኔ የተወለድኩት። እኔን ጎጃም ካደገ ሰው ምንድን ነው የሚለየኝ?
አማራ ነህ፣ ምንም የሚለይ የለም። በአማርነት በአካባቢ ስያሜ ነው የምትለየው። ይኸውልህ አካባቢ፣ ይኸውልህ አማራ የተወለድክበት የሚጠራው አካባቢ ለአደረጃጀት ተብሎ ለመንግስት ስራ ተብሎ የተዘረጋው system ጎንደር ተወልደሃል። ከአማርነት ከጎጃም ጋር ከወሎ ጋር ከሸዋ ጋር የሚለይ ነገር ምንም ነገር የለም።
Thank you.
ቦታ ነው። እሱ ደግሞ ምን ይባላል? በአካባቢ የተሰየመ ስያሜ ነው።
ቆይ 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 ቆይ፣ በጎንደርና በጎጃም አማርኛ መካከል የ dialect ልዩነት የለም?
በጽንሰ ሀሳቡ የለም። ያነጋገር ዘይቤ ካልሆነ በስተቀር ምንም
ያነጋገር ዘይቤ የለም።
ልብ እንዳርጎ ልዩነት አለ።
ቆይ ቆይ፣ ኧረ ቆይ፣ ኧረ ቆይ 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 ቆይ፣ የለም።
ይኸውልህ ቴዲ፣ በእኔ ልጅና አዲስ አበባ በሚያድገው በወንድሜ ልጅ መካከል የአነጋገር ልዩነት አለ። ያ ግን የማንነት መገለጫ አይደለም ነው። ሰዎች
ማንነት ማለት ታዲያ ምን ማለት ነው? ማንነት እኮ ማለት እኮ unique characteristics ማለት ነው። አንተን ከሌላው የሚለይህ ማለት ነው። እናንተ አሁን ልዩነትን እኮ ወደ ፖለቲካዊ ጉዳይ ስለምትከቱት ነው የምታፍኗቸው እንጂ ጎንደሬነት ያለ እኮ ያነጋገር ዘዬ ከጎጃሜነት ልዩነት አለው። አልባሳት ልዩነት አለው።
ሌላ ልዩነት ነገር ጎንደር ከተማ ውስጥና ከጎንደር 1 ኪሎ ሜትር ርቀት ሄደህ ያሉት የገጠር ሰዎችና ጎንደር ከተማ ውስጥ ያለው ሰው የሚኖረው ደግሞ አኗኗሩ ይለያያል። የከተማ ኢኮኖሚ የራሱ identity ይፈጥራል።
አማራ ስትሮንግ የኔን ሰዓት እያረከው ነው። ለምንድን ነው አጉል
አይ ለመሰል የእናንተ አሁን የእናንተ ፖለቲካ አሰራር ትክክል አይደለም ነው እኮ የእናንተ አሰራር ይገባኛል። Intent ኣችሁ እኮ
አጉል ክርክር ለምን እናደርገዋለን? ከቀበሌ ቀበሌ እኮ ብዙ ልዩነቶች
Intent ኣቸው እኮ ይኸውልህ ወጥ የሆነ ማንነት ለመፍጠር ነው የሚሄዱበት መንገድ። ያ ግን ወጥ የሆነ ማንነት ከመፍጠር ይልቅ divide እያደረገ ነው፣ እየከፋፈለ ነው። Because ሰዎችን ባስጨነካቸው እርግጠኛ ሆኜ የምነግርህ አሁን እዚህ ጋር አንድ ሰው ቅድም አሁን ሲያወሩ የነበሩትን ነገር ልንገርህ፣ ስሙን አልጠቅስልህም። ፋኖቻችን የተከፋፈሉት ትላለች አንደኛዋ ልጅ። ከኛ አካባቢ ከጎጃም አካባቢ እንኳን እንደው ለስም እንኳን ለምልክት እንኳን አንድ ሰው አልሾሙልንም ትላለች። ወጥ የሆነ ማንነት ነው አማራነት ካልከኝ ፋኖችን የሚያስተዳድር አመራር ወይም ደግሞ
ቴዲ፣ ይሄ ግን ኦሮሞቹ ላይ የለም፣ ወለጋዎቹ ላይ የለም፣
ሁሉም ጋር አለ እኮ። ምን እሱ ነው አይደል? ታዲያ እሱ ሁሉም ጋር አለ እኮ። እናንተ አጋንናችሁት። አማራው ጋር አለ፣ ኦሮሞ ጋር አለ፣ ትግራዩ ጋር አለ። ምን እሱ ነው አይደል እንዴ? አያና ቅድም ሲናገር ያለው እሱ ነው አይደል እንዴ? እናንተ ግን ይሄ ማንነት አማራ ውስጥ እንዳይኖር እናጥፋው በጉልበት እያላችሁ ነው። ማንነት የሚባል የለም እኮ እያላችሁ በጉልበት እኮ እያሸማቀቃችኋቸው ነው። ይሄን እኮ ነው እኔ ስነግርህ ነበር።
ሰዓቴ ልጨርስ። እሺ።
ቀጥል።
Okay።
ቀጥል። ዩናይትድ አማራ።
እኔ ይኸውልህ ቴዲ፣ አንዱ ትልቁ ችግር ፖለቲካችን አንዳንዶቻችን ስላልበሰልን ነው በዚህ ችግር ውስጥ የተፈጠረው። ይሄ ከምኝታችን ተነስተን መተን የፖለቲካ ተንታኝ ስለመሆናችን፣ ከምኝታችን ተነስተን መተን የድርጅት መሪ ነን የሚል ስያሜ መግባታችን ነው ችግር የፈጠረው። ከዛ ውጭ ግን እውነት ለመናገር ይሄ ዝም ብሎ deny አድርገን የምንሄደው ነገር አይደለም። ክፍለ ሀገራቶች ለመንግስት መዋቅር ተብሎ አመች ተብሎ የተሰሩ የቆዩ የነበሩ ናቸው። እንዴት አድርገን ነው እሱን የምናጠፋው ነው። ስለዚህ እሱ ላይ እኔ በደንብ አድርገን መስራት ያለብን የኛ ፖለቲካ ምንድን ነው ጩኸት የበዛበት ብትለኝ ጠላት በመካከላችን ስላለ አማራው
ደቂቃ ተጠቀም። ዩናይትድ አማራ።
እ እሺ።
2 ደቂቃ አለ።
እሺ። ስለዚህ አሁን ሁሉ የተጨነቀው አማራው አማራ ነኝ ሲል ኢትዮጵያ እየተናጠች ነው። በአሁኑ ሰዓት መረዳት ያለበት ይሄ ነው። አማራው አማራ ነኝ ሲል ጭንቅ ሆኗል። ትናንትና ወያኔው ወያኔ ነኝ ትግራዋይ ነኝ እያለ ኢትዮጵያን ሲመራ ብዙም አልገረመውም ሰው። የኦሮሞ ፖለቲካም እኔን ኢትዮጵያ አይደለሁም ብሎ ዛሬና አያና የ6 ዓመት ኢትዮጵያዊ ከኢትዮጵያ አናት ላይ መጥተው ሲቀመጡ እኛንን አንድ ቁጥር ሲል አያና ለዚህ ነው መሬት የጠበበው። የአማራ ፖለቲካ ደግሞ okay አህዳዊ ካላችሁኝ ዛሬ አማራ ሁኜ ከሌሎች ኢትዮጵያኖች ጋር ነገ ከነገ ወዲያ ማንም የማይጠመዝዘኝ አካል ሁኜ እቀርባለሁ ሲል ጭንቅ ሆኗል። አሁን ይሄ ነው እንግዲህ በጣም የጨነቀውና በዚህ ደረጃ ያለውን ነገር ብታስተካክሉ ጥሩ ነው። ሌሎች ኢትዮጵያኖችን deny አላረግንም። የአማራ ትግል ኢትዮጵያን አያፈርስም። የአማራ ትግል ህዝቦችን reject አላረገም። በጠላትነት የፈረጀው ህዝብ የለም። ይሰመርልን። በውስጣችን ያሉ ችግሮች ይስተካከላሉ። የትግል ሂደት ነው፣ እናርማቸዋለን። አመሰግናለሁ ቴዲ። እዚህ በኋላ እድል ያለኝ አይመስለኝም። እግዚአብሔር ያክብርልኝ።
አንድ ደቂቃ ከኔ ልስጠውና ቴዲ፣ አንድ ጥያቄ ያለኝ clear እንዲያደርግልኝ ነው። ፈቅድልኛለህ?
ሰዓት በእናታችሁ ይወስድብኛል። በእናታችሁ።
No፣ 4 ደቂቃ አለኝ አይደል? አንድ ደቂቃ ሰጠዋለሁ። አንድ ደቂቃ ጥያቄ ለጥያቄ አንድ ደቂቃ አልፈጅም። ዩናይትድ አማራ፣ አንድ ቪዲዮ ደርሶን አዴፓ ሲመሰረት አማራን ለማዳን ነው የሚል ንግግር ትናገራለህና አሁንም በዛው አቋም ላይ ነው ወይ ለማለት ነው።
አይ ይኸውልህ፣ እሱ አሁን ቪዲዮው እኔም ከፈለክ ልላክልህ። ያኔ አብይ አህመድ ሲያጭበረብራቸው ይሄን mistake ደግማችሁ እንዳትደግሙት አማራ የምትወክሉ ከሆነ ወንድ ሆናችሁ ቁሙ የሚል ስራ ሰርተናል። አዴፓ ግን አይደለሁም፣ ሁኜም አላቅም ጭራሽ የአዴፓ አባል፣ የብልጽግና የማን ነው የብአዴን አባል ሁኜም አላቅም ልንገርህ። ነገር ግን ፖለቲካውን እንደተበሉ ስለገባኝ በዛ ሰዓት
እና የህወሓት አባል ነበርክ እንዴ? የህወሓት አልነበርኩም ስትል
አንዴ አቁም። አቁም። አንተ እኮ ተው፣ አሁን አታናግረኝ በእናትህ please ተው። እኔ እኮ ድግስ ባለበት ሁሉ የምትመጡ ሰዎች ችግር እኮ ነው ያለው እና አቁሙ please።
ሆነ ድግስ ትላለህ እንዴ? አታፍርም?
ድግስ ባለበት የምትሳተፉ ሰዎች ብታቆሙ ጥሩ ነው እና እኔ እያልኩ ያለሁት
የባህሬን ድግስ
በፍጹም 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 ያኔ ሲሸወዱ በጣም የሚያቃጥል ስለነበረ አብይ አህመድ ወደዚህ መድረክ ሊመጣ አይገባም ነበር። እነዛ እንቅልፋሞች ወንድ ለመሆን ወንድ እንዲሆኑ አበረታትቻለሁ። ከዛ ውጭ ግን አላውቃቸው። Thank you.
እሺ፣ thank you, thank you.
ማን ይናገር የነበረ በሚለው ነው፣ ለሌላ ተንኮል አይደለም። እኔ ነኝ ተራኛ አይደል?
ኧረ እኔ ነኝ እኔ እያልኩ
እሺ፣ አማራ
Strong ነው። አማራ strong ነው። አልሰማነውም እንዴ?
አማራ strong ነው። እንስማውና ወደ እንትን እንመጣለን። እኔ comment ላይ ያሉ ሰዎች እኔ አማርኛ ነው አይደል የምናወራው? አማርኛ አይሰሙም ልበል? Comment ላይ ያሉ ሰዎች አማራን የሚከፋፍለው የእናንተ የጨፍላቂነት አስተሳሰብ ነው እያልኩ እየነገርኳቸው ሞክራችሁት ሞክራችሁት ያልተሳካ ሀሳብ ይዛችሁ ነው የገባችሁት የከሸፈ ነገር እያልኳቸው ይሄ ውይይት ይለኛል። የእናንተ ውይይት ነው እኮ አማራን መሬት ላይ ያለውን እኮ እየከፋፈለ ያለው። ጎንደሬነት ማንነት አይደለም፣ ጎጃሜነት ማንነት አይደለም፣ በግድ በጉልበት ላጥፈው ሸዋዬነት ማንነት አይደለም ስትሉ አዳዲስ ማንነቶች እየተፈጠሩና ቁጣ እየተቀሰቀሰ ነው እያልኳችሁ እኮ ነው። አንድነት በልዩነት ውስጥ ነው። ተለያየህ ማለት ተበታተንክ እኮ ማለት አይደለም። 85 ብሔር ብሔረሰቦች ሆነን እኮ አንድ ሀገር ነው አይደል ያለን። ለምንድን ነው ልዩነትን የምትፈሩት? ይገባኛል። አንዳንዶቻችሁ፣ ሁላችሁንም እያልኩኝ አይደለም። አንዳንዶቻችሁ የተጠናወታችሁ የጨፍላቂነት መንፈስ ነው አልቀበልም የሚያስብላችሁ። ከዛ ማለቅ አለባችሁ። ሰዎች entertain ያድርጉ ልዩነቶቻቸውን፣ then በጋራ ጉዳይ ላይ cause ኣቸው አንድ ያደርጋቸዋል፣ እዛ ይታገላሉ። እሺ፣ ወደ ማን ነው አማራ strong 4 ደቂቃ አለው ወንድሜ።
አመሰግናለሁ። እኔ ጨፍላቂ አይደለሁም፣ አምባገነን አይደለሁም። ግን አሁን መጨረሻ ላይ በሰጠው statement እኔም አልስማማም። ማንነት የሚለውን ነገር define ማድረግ ያስፈልጋል። እያወራን ያለነው ስለ ብሔር ማንነት ነው። እያወራን ያለነው ፖለቲካ ነው። ኢትዮጵያ ውስጥ ደግሞ ፖለቲካ ብሔር ሆኗል። ስለዚህ ስለ ብሔር ማንነት ስናወራ ጎንደር የሚባል ብሔር የለም፣ ጎጃም የሚባል ብሔር የለም። I think ሰዎችም እያሉ ያሉት እሱን ይመስለኛል። ጎጃሜነት የመደራጃ መስፈርት አይደለም። ጎንደሬነት የመደራጃ መስፈርት አይደለም። Yes፣ ባህል አለ። አዎ፣ አማራ አራት አይነት ጥቃት እየደረሰበት ነው አሁን ባለው ስርዓት ይባላል። አካላዊ ጥቃት አለ፣ መገደል፣ መሳደድ፣ መታሰር፣ የሚደርሱ መከራዎች። ባህላዊ ጥቃት አለ። የአማራ ባህል እንዲታፈን፣ የአማራ ባህል የነፍጠኛ ባህል እየተባለ እንዲንቋሸሽ፣ እስክስታው፣ አለባበሱ፣ ቀይ ቢጫ አረንጓዴ ባንዲራ ለብሶ መሄድ፣ እንደዚህ እንደዚህ አይነት ነገሮችን መሳደጃ እንዲሆኑ ተደርጓል። ኢኮኖሚያዊ ጥቃት አለ፣ ፖለቲካዊ ጥቃት አለ። እነዚህ ነገሮች ግን አማራነትን ያማከሉ ጥቃቶች ናቸው እንጂ ጎንደሬነትን ያማከሉ አይደለም፣ ጎጃሚነትን ያማከሉ አይደለም፣ ወሎዬነትን ያማከሉ አይደለም። ጥቃት ደረሰብን ስንል እንደ አማራ እንደው ጥቃት ደረሰብን እያልን ያለ የህዝባችን ቁጥር ተቀሽቧል ስንል ሳሚያ ዘካሪያ ራሱ ተናግራለች። ፓርላማ ውስጥ ቀርባ ስትናገር ምንድን ነው ያለችው? ቃል በቃል አንድ ወረዳ ላይ አይደለም፣ ሁለት ወረዳ ላይ አይደለም፣ across አማራ region የህዝቡ ቁጥር systematically ቀንሶብናል። 2.5 ሚሊዮን አማራ የት እንደጠፋ አናውቅም ስትል ይሄ ጎጃሜ ላይ የተቃጣ ጥቃት ነው፣ ወሎዬ ላይ፣ ጎንደሬ ላይ፣ ሸዋ ላይ፣ አጠቃላይ አማራ ላይ የተቃጣ ጥቃት ነው። ስለዚህ በመደራጃ እንትናችን ነው ማውራት የምንፈልገው፣ ማግነን የምንፈልገው የሚያድነንን ማንነታችንን ነው እንጂ ባህላዊ ጥቃታችን አሁን ባህል የተጎዳ ብሎ ጎንደሬ ባህል የተጎዳ ብሎ ትጥቅ ያነሳ ፋኖ የለም። እስክስታ የተጓደለብኝ ብሎ ትጥቅ ያነሳ ሰው እሱን ማግነን ለምን ነው የሚያስፈልገው? ማንነት again በማንነት እንከራከር ከተባለ ቅድም እንዳልኩ ነው። እኔ አገር ቤት ሳድግ ቆለኛ የሚባሉ ዘመዶች አሉ። ከቆላ የሚመጡ ማለት ነው። ከቆላ አካባቢ የሚመጡ አለባበሳቸው ይለያል። የመሳሪያ አያያዛቸው፣ ጫማቸው፣ ምናቸው፣ ባህሪያቸው የተለየ ነው። አካባቢውን adapt ለማድረግ ሰዎች evolve ያደርጋሉ። ማንነት evolve ያደርጋል። አንድ ሰው ከዚህ አንስተ አንታርክቲካ ውስጥ ብትጥለው ከአካባቢው ጋር ራሱን adjust ለማድረግ ብዙ ነገሩ ይቀየራል። ይሄ environmental adaptation አንድ እንትን ነው፣ የሰዎችን ማንነት ይቀርጻል። አሁን እያወራን ያለነው ግን መጠቂያ ስለሆነ ማንነት ነው። መጠቂያችን ደግሞ አማራነት ነው። መሰባሰቢያችንም እሱ ነው እንጂ በድሮ ጊዜ እንደዚህ አስተዳደር ነበር። አዎ ነበረ። ግን ከመቼ ጀምሮ ኃይለስላሴ የጠቅላይ ግዛት አደረጉት። ከኃይለስላሴ በፊት እኮ የወሎና የጎንደር እኮ ለአስተዳደር እየተባለ ብዙ ነገሮች እንትን ተደርጓል። ወደፊት አሁን ክልል እንደተደረገው ክፍለ ሀገር ምናምን እየተባለ ይቀያየራል።
ያ ማለት ግን ህዝቡ ላይ የተለያየ ነው ማለት አይደለም። ወይም ደግሞ የተለየ ሌላ identity፣ የብሔር identity develop አድርጓል ማለት አይደለም። በአካባቢው ከሚኖረው ህዝብ ጋር ለምሳሌ ሰሜን ሸዋ ስትሄድ ኦሮሞዎቹ አካባቢ የሚኖሩት ከኦሮሞዎቹ ጋር ስለሚገበያዩ፣ አብረው ስለሚኖሩ፣ ስለሚጋቡ፣ ስለሚዋለዱ ይኸው ቋንቋ መወራረስ ሁሉ አለ። ወደ አፋሮች አካባቢ ስትሄድ ወሎዬዎቹ ሽርጥ መልበስ፣ እነሱን መምሰል አለ። ወደ መተከል አካባቢ ስትሄድ ደግሞ አማሮቹ እዚያ ያሉት ከጉሙዞች ጋር ከሱዳኖች ጋር የመግባባት እንትን አለ። ወልቃይት አካባቢ ስትሄድ አማሮቹ አረብኛ ይናገራሉ፣ ትግርኛ ይናገራሉ። እነዚህ ነገሮች ግን ማንነታቸው ተከልሷል ማለት አይደለም። ይሄ ተፈጥሯዊ ነው። ቅድም እንዳልኩ ነው።
Thank you። አሁን አማራነት የመጠቂያ ማንነት ይሄ ነው አልክ አይደለ? ልክ እንደዛ ብላል አይደል? ስትል ሰምቻለሁ። ይሄ እኮ ትክክል ነው። Okay፣ በአማራነት ተጠቅተሃል። ስትጠቃ አማራ ተብለህ ስትጠቃ ቀደም ሲል የጠቀስካቸውን በሙሉ ያካትታል። በውስጥ ያሉ ማንነቶችን ለምንድን ነው ሲጨፈለቁ ለምንድን ነው ሀይ ማትሉት ነው? ለምሳሌ አሁን ሙዚቃ ውስጥ አንድ ጎጃምኛ ሙዚቃ መከፈቱ ወይም ደግሞ ቲሸርት ላይ
Culture ኦች ናቸው ቴዲ፣ ማንነቶች አይደሉም።
አንዴ ሀብታሙ፣ ሀብታሙ።
ሀብታሙ በሻ በመድኃኒዓለም።
ቆይ፣ እሺ ቀጥል ቴዲ።
አቅልላ አትየው። እናንተ የለኮሳችሁት እሳት ነው እስከ መሬት ድረስ የሚወርደው። አንድ ሰው ሁለት ሰው አትበለኝ። ቅድም እኮ ነገርኩ እኮ፣ እሳት ለመጫር እኮ ምን መጽሐፍ ገልብጦ የሚያነበው ሰውዬ እኮ በቂ እኮ ነው ደግሞ ለኢትዮጵያ ፖለቲካ። Okay፣ አማራ strong።
አዎ ቴዲ፣ ምን አለ መሰለህ
ለምንድን ነው የማታከብሩት እነዚህ ማንነቶች?
ቴዲ፣ ድጋሚ ከምጠይቀውና የኔንም ጥያቄ እንደ ቅድሙ እንደ መሐመድ አንድ ደቂቃ ይውሰድና በዛውም ድጋሚ ከምገባ እኔም ለሲስ አንድ ጥያቄ አለኝ እዛው ጋር የሚያያዝ።
Okay።
እንትኑን define ያደረገበት መንገድ ጥሩ ነው። ይሄ አሁን ያለንበትንና የአማራነትን ግን አንድ ጥያቄ አለኝ አንተ ካነሳው concern ጋር የሚያያዝ። ለምሳሌ ሲስ የዛሬ ዓመት አካባቢ ይመስለኛል የአንደኛው ቀጠና ፋኖ የገንዘብ አሰባሳቢ ተወካይ ነው የነበረው። የአንደኛው አካባቢ ፋኖ አካባቢ ውክልና ማለት ነው። አሁን ያላቸው አካባቢያዊነት ልናጠፋቸው ብንል እንኳን ሊጠፉ የማይችሉ ናቸው። So የአንድ አካባቢ ፋኖ፣ የአማራ ፋኖ አይደለም፣ የሆነ አካባቢ certain አካባቢ group ተወካይ ነበረ ሲስ። አሁን አማራነትን build አድርገን ነው ቢሆን ኑሮና ችግር ባይገጥመን ኑሮ ሲስ የዛ አካባቢ ተወካይ መሆን አልነበረበትም። ወይም ሲስ እና ሶስት ሰዎች ተመርጠው አጠቃላይ የአማራ ተወካይ ሆኖ ነበር መምጣት የነበረባቸው። ግን certain group የሆነ area Well፣ ጥያቄው ነው ፈተና ስለሆነ የቴዲያነስ ማን ነው ቴዲያነሰው ጥያቄ challenge ኦችን ለምንድነው የምትደብቋቸው የሚል ነገር ስላለ አንተም የለም ብለህ ልትሄድ ስለሆነ እሱ እንዴት ታየዋለህ ነው።
Okay። እሱም ብቻ ሳይሆን ይኸውላችሁ አሁን ፖለቲካ መደረግ ማይገባቸውን ነገር ባላዋቂነት politicize ያደረጋችሁ ሰዓት እነዛ ጉዳዮች የፖለቲካ አጀንዳ የሆኑና የመታገያ አጀንዳ የሆኑ ነው። ዛሬ አንዲት ሴት ወይም አንድ ወንድ ልጅ ጎንደር የሚል ጽሁፍ ቲሸርት ለብሳ መውጣቷን የተቃወማችሁና ለማሸማቀቅ የሄዳችሁበት ርቀት በጎንደር ተወላጆች ዘንድ ወይም በጎጃም ተወላጆች ዘንድ ቅሬታ ይፈጥራል። ዘንድ ምንድን ነው እየሆነ ያለው? ሁሉም ነገር፣ ቆይ ቆይ፣ ሁሉም ነገር ከጥያቄ ነው አይደል የሚጀምረው? ከችግር ነው የሚጀምረው። አሁን አማራነት የመገደያ አንድ የሚያደርገን የመገደያ ስማችን ነው ካል ፖለቲካ ያልሆነ ጉዳይ ላይ የተገደልከው በፖለቲካ ከሆነ entertainment ውስጥ ገብተህ ወይም ባህል ውስጥ ገብተህ ለምንድን ነው ፖለቲካ የምታደርገው ነው?